እየደመሰስነው ነው፣ እየተሻገርን ነው፣ መጠናል፣ እዚህ ሱሉልታ ጫፍ ላይ ነን ምናምን ወዘተረፈ የሚል ይሄ ቀደደው አለ አይደለ? In the name of propaganda የሚደረገው በሱ ሲሸወድ።
ደሴ የተያዘው በማን የተነሳ ነው? ደሴን ያስያዘው ማለት ነው። ሽፍታውን ታውቁታላችሁ፣ እንደዛ ዱላ ይዟል ምናምን እና ምናምን እና ምንድን ነው ምናምን ስንለው ያ ገባ የተባለው ሽፍታ ጫካ ታውቃላችሁ፣ እንደ ገሌ የሚባል ምናምን፣ አሁን እናውቃለን አለ። እኔ ነኝ እኮ።
እኔ የመንግስት ጥሪም አያስፈልገውም፣ ስልኩም ይታወቃል። ደውሎ 2 ቀን ሰጠንሃል ና ወደ ቤት ተመለስ፣ ተጠያቂ አትሆንም ተብሎ።
ጨዋታ ውስጥ የነበሩት ሳይነካኩ የ TPLF ን አንድ ብርጌድ አዘጋጅተው እስር ቤት ከነበሩት ከነ አቶ በረከት ጋር እየተገናኙ ምናምን እያሉ
የአካባቢህን ህዝብ መርፌ እንኳ እንዳትነካበት ነው። እንግዲህ simple መርፌ ነች አለ ትንሿ። እያንዳንዷ በግብፅ ሚዲያ የተወራችዋ ሴራዋን አረበኛውን በደንብ ይችለዋል። እንግዲህ ካድሬውም እረፍት አላገኝም። በነገራችን ላይ ራሱ ካድሬው ደግሞ የጸቡን የሚጠነስሰው ጸቡን የሚጠምቀውም እዛው ተቀምጧል። ራሱ እዚያው አብሮ በምደባ ነው የምናደርገዋል። ስለዚህ ይሄ ምርጫ ምናምን የሚባል ነገር የለም። So ነገ ይሄ ሀይል the so-called ልሂቅ ነኝ የሚለው quotation ውስጥ አስገባል። እሱ ደግሞ ተመልካች ሆኖ ዳር ላይ ሆኖ ነገ ሰላም ሲሰፍን ገብቼ ዋኛለሁኝ ብሎ እየጠበቀ ነው። ኢትዮጵያ የባህር በር ያስፈልጋታል እያሉ ነው የሞቱት ከጥቂት ባንዳዎች በቀር። ሌባ ማፊያ ብሔር የለውም፣ ቋንቋ የለውም፣ ማንነት፣ ባህል፣ ታሪክ ወዘተረፈ የሚባል የለውም። የሌባ ቀለሙ ሌብነት።
ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የሀቅና ሳቅ ሚዲያ አድማጭ ተመልካቾቻችን እንዴት ሰንብታችኋል? በያላችሁበት ቦታ ሰላማችሁ ይብዛ። ይህ ወቅታዊ ፕሮግራሞችን የምንዳስስበት ፕሮግራማችን ነው። አብራችሁ እንድትቆዩ በታላቅ አክብሮት እንጠይቃለን። ብቻም ሳይሆን እንደተለመደው like ና share በማድረግ ብዙዎች ጋር እንዲደርስ እንድታደርጉልን በጣም በታላቅ አክብሮት ነው የምጠይቀው። ምክንያቱም እኛ እንረሳለን መሀል ላይ። እና አቤ በነገራችን ላይ የሆነ ወቅት ላይ የ like ለማኝነት እንዲህ ምናምን አለችኝ ያለ አንዱ። እና እንዴት ነህ?
አለሁልህ። እንዴት አለው ውቤ?
እንኳን ሰላም መጣ። እንግዲህ ብዙ ቦታ ዱብ ዱብ ብለን የመጣ ነው። እንግዲህ ከቆየንባቸውም አንዳንድ ነገሮችን ለማንሳት እንሞክራለን። ውሎ እንዴት ነው? ሳምንቱ እንዴት አለፈ?
ሳምንቱ ጥሩ አልፏል። ዛሬ ደግሞ እድል፣ አንዳንድ ቀን የእድል ቀን አለ እና ዛሬ እድለኛ ነን እኔ እናንተ ከጀግናው የሀገር መከላከያ ሰራዊታችን ጋር
እሱ ላይ እንመጣለን በኋላ። እሱ ወደ በኋላ ነው የምንመጣው። እንዲ አዋስተን እንጀምረው እንጂ እኔ የትላንትናውን ቀን ጉዳይ ሁለት ነገሮች እየተመሳሰሉብኝ ተቸግሬያለሁ። እንግዲህ አንተም የሚመሳሰልብህ እንደው አላቅም፣ እንደው አጋንኛው እንደሆነ አላቅም። የሚዲያዎች እውቅና ሽልማቱና የተፈራ ማሞ፣ ጀነራል ተፈራ ማሞ መግለጫ በጣም እየተመሳሰለብኝ ነው ያለው።
የላፕቶፕ መግለጫ።
አይ እንደው በላፕቶፕ የሚሆን እንደው በምንም ብቻ ዞር
አይ ተፌ ጫካ እንዳልገባ እኮ ማሳያ ስለሆነ ነው። ላፕቶፕ ገብቷል። የት ቻርጅ ታደርገዋለህ ጫካ ከሆነ?
አይ እሱ እንኳን ምን ምንድን ነው የሚባለው እንትን አለ።
በሶላር።
አንደኛ በሶላር አለ፣ ሁለተኛ ከተማ ገባ ብለው ምንም ከከተማ ርቆ እኮ ሊኖር አይችልም እሱ አሁን ባለው ሁኔታና።
እኔ ግን ተፌ 2 ቀን መንግስት እንዲያው 2 ቀን ሰጥቶት በ2 ቀን ውስጥ እጁን ለመንግስት ቢሰጥ የሚል።
አይ 2 ቀን አይበቃም፣ 7 ቀን ቢሆን ይሻላል። 2 ቀን የምልህ መንገድ ላይ ሲመጣ ትራንስፖርት አይኖርም። ሸኔ ቢያግተው እነሱን ለማስለቀቅ ገንዘብ ማሰባሰብ አለ።
አስበዋል። ሸኔ ጄኔራል። Okay, anyways።
ዞሮ ዞሮ 7 ቀን እንደው ቢያንስ እንደው
ቢሰጠውና ቢመጣ አንደኛ ክረምትም እየመጣበት ስለሆነ እኔ ዝናቡን ምኑን የሚችለው አይመስለኝም። ተፌ የድሎት ኑሮ ለምዷል። በሆይ ሆይታ ነው የሄደው። ዛሬም የምደግመው እሱን ነው። በሆይ ሆይታ ነው የሄደው። እኔ ጄኔራልን መሆኑም ጥያቄ ውስጥ የማስገባው ምክንያቱን ነግሬሃለሁኝ። ማለት the danger of single story አለ። አንድ አይነት መረጃ ብቻ ስትሰማ እየደመሰስነው ነው፣ እየተሻገርን ነው፣ መጠናል፣ እዚህ ሱሉልታ ጫፍ ላይ ነን ምናምን ወዘተረፈ የሚል ይሄ ቀደደው አለ አይደለ? In the name of propaganda የሚደረገው በሱ ሲሸወድ አንድ ጄኔራል ከሆንክ የነባራዊ ሁኔታ ትንተና ትሰራለህ።
ብዙ factor ኦች እኮ የገጠሙ መሰለኝ። አሁን እዚህ ላይ ያየው ያለው ነገር አንደኛ እንደው ቤተሰባዊ ጉዳይ እንዳይሆንብኝ እንጂ ምን የላከ ሁሉ እየመሰለኝ ነው ያለው። በጣም በግልጽ እኔ በደንብ ነው የምረዳው ሰው ይመስለኛል ካለ ሁኔታ እኮ ጄኔራል የሚለውን እኔ ባለፈውም he's soldier ብዬ ነበረ። ወታደር ነው ማለት ምን ለማለት ነው? ክብር አለው ውትድርና አየህ ምልህ በሀገር ወታደር ላይ በሀገር መከላከያ ላይ መሳሪያ ማንሳት አይደለም። እኔ he was soldier ስል ከልጅነቱ አገባቡን ማውቃለሁ፣ interview ም ሰርቼዋለሁ። አብረን ለ6 ዓመት ስለቆየን ከ push-up ጀምሮ ከምን ጀምሮ እዛ ሚዳቋም እያደነ ምናምን ልምዱ ስለነበረ ከዛ በኋላ ደግሞ ወደ ወታደሩ ቤት ገባ። ምልህ በወቅቱ ከነበረው እንግዲህ የኮታ ጉዳይም ስለነበረ አማርኛ ሌሎች አሉ፣ በእርግጥ ጀግኖች ደግሞ አሉ፣ በጣም አርቆ አስተዋዮችም እንደነበሩ አስታውሳለሁ። እነ ኮሎኔል ፋንታሁን ጋራ በእውቀትና በአንዳንድ አደረጃጀት ከሆነ military እንትን ላይ አይገናኙም፣ እውነት ለመናገር ማለት ነው። ፋንታሁን ትንሽ በለጥ የሚለው ክትትሌ ግን ዞሮ ዞሮ well, he became እንግዲህ ጄኔራል ሆነ፣ እሱ ችግር የለውም።
አይ
የዝንጀሮን ጉዳይ አሁንም ላነሳ ነው። ዝንጀሮ ከመንጋው ኋላ እየሄደ መቀመጫቸው ጠባሳ ነው፣ ያው እንደምታውቀው የተቀመጡበት እየተመለከተ እና ይህ ሁሉ ጠባሳ በምን የተነሳ አለ ይባላል፣ የራሱን ሳይመለከት። አሁን የተገባበትን ጉዳይ በራሱ አውድ እንምጣበት እስኪ። ምንድን ነው ውትድርና ማለት? መሪነት ማለት ምንድን ነው? እሱ so called ምልች ጄኔራል ምናምን የምትባሏ ህግም አለው፣ ዓለም አቀፍ ህግ አለው። በነገራችን ላይ አንድ በጄኔራልነት ማዕረግ የደረሰ ሰው ዝም ብሎ ድሩ ጥራኝ ብሎ አይገባም። በነገራችን ላይ ከገባ በኋላ ነገሮች አለቁ።
Thank you.
እኔ እነ አቶ ማን ነው አሁን የትግራይ ክልል ምክትል ርዕሰ መስተዳድሩ የጊዜያዊ አሁን አቶ ታደሰ ወረደን ጄኔራል አይደሉም።
ታደሰ?
መከላከያን ከወጋ በኋላ ጄኔራል መሆን አትችልም። ካወጅክ በኋላ እሱ ራሱ እንደውም እኔ ጄኔራል ተፈራ ማሞ እንደዛም አይባልም። አንደኛ ጄኔራል መኮንን ነበር በፊት በነበረ ሁኔታ። ስትጠራ ግን በአግባቡ ነው መጠራት መቻል ያለበት። ሌተናል ኮሎኔል፣ ኮሎኔል ብለህ ብሪጋዴር ጄኔራል፣ ሜጀር ጄኔራል፣ ሌተናል ጄኔራል፣ ጄኔራል እያልክ ነው የምትቀጥለው እና የትኛው ጄኔራል ነው? Four star የሞተ ልጅ አንገቱ ረጅም ነው ነው የሚባለው። እንደዛ ሁላ ሆኖ ትመለከታለህ። የጠባሳውን ጉዳይ ሳመጣልህ ግን ይህ ሁሉ ጠባሳ በምን የተነሳ ያለው ዝንጀሮ ደሴ የተያዘው በማን የተነሳ ነው? ደሴን ያስያዘው ማን ነው?
እንግዲህ
ያ ሁላ መከላከያ ተሰጥቶ፣ ያ ሁሉ ሽፋን እየተሰጠ፣ የአየር ሽፋን እየተሰጠ፣ የምድር ሽፋን እየተሰጠ፣ የመገናኛ ሽፋን እየተሰጠ ደሴን ያስያዘው ማለት
ከደሴ በላይ ደሴ ይታወቃል። ተፈራ ነው። የተፈራ የሚመራበትን ቦታ ለቆ ነው። እኔ ለቆም አይመስለኝ። በነገራችን ላይ በ military ትለቃለህ፣ ታፈገፍጋለህ፣ ታጠቃለህ፣ ይዘህ ትቆያለህ። ያው እኔ የሰራዊትን detail አሳውቀህ ነው።
ስትለቅም ደግሞ ነፍስ ያውጭኝ አይነት አይደለም።
That ከዛ በላይ ግን ልንገርህ፣ ወርቅ ዲኖ የሚባል ወደ ሰቆጣ አገው ምድር ላይ፣ አገው የላይኛው የላስታው አገው፣ እዛ የልዩ ኃይል አባላትን እንደ ማረጃ ቄራ ውስጥ ገብቶ ነው ያስጨፈጨፋቸው። ገብቶሃል ምልህን? ያንን እኔ በነገራችን ላይ ሕግና ስርዓት ቢከበር ወታደራዊ ፍርድ ቤት እኮ መቅረብና ፍርዱን ማግኘት የነበረበት ሰው ደሴ ላይ ግን
ከደሴ ጋር በተያያዘ ለመሰለኝ ስለሚተው ነው እንጂ ወደ ጦሳ ሄደ። ከዛ ፊት ደግሞ ምን ነበረች አዎ ነበረ።
ወደ ጢጣ።
የተፈጸመው ነገር በጣም ይታወቃል። የሚገርም የሆነ የአመራር ክፍተት የሆነ ሆኗል። እንግዲህ ወደ ኋላ መለሰ ስታይ እኮ በህዝብ ኤርትራ ጦርነት ወቅትም እኔ ቡሬም ነበርኩ። በኋላ ለ TPLF ጀኔራል the so-called ጀኔራል የሚባሉ ሰዎች ሲሰሩ የነበረውን ነገር ፈገግ ይላሉ። ደግሞ ያሁላ ነገር እየጠፋ ነው፣ ያሁላ የኢትዮጵያ ልጆች እየረገፉ ያደርጉ ነበር። እና ግን በወታደራዊ ሳይንስ እንደው ቀለል ባለ መንገድ ልንገርህና ለምሳሌ እዚህ ጋር A የሚባል ተራራ አለና ይህንን ተራራ ለመያዝ ይህን ያህል ሰራዊት ሊያስፈልግ ይችላል። በአንድ ሻምበል ይዘዋል ብለህ ልትል ትችላለህ። በአንድ ሻለቃ ጦር ነው የሚይዘው። ለሰራዊቱ መቼም አራት ሰው ሊሞትብኝ ይችላል፣ ስድስት ሰው ሊቆስልብኝ ይችላል ብለህ ይፋ ስለማታደርገው እንጂ ካርታው ሲሰራ፣ ይሄም በ military ምህንድስና ሲሰራ ታውቀዋለህ፣ እዛ ትነጋገራለህ። ይሄን ለማድረግ የሚያስከፍልን ዋጋ ኪሳራው ይደረጋል ምናምን ይደረጋል እና በግምት አራት ሰው አካባቢ ይህችን ተራራ ለመያዝ አራት ሰው ሊሞትብኝ ይችላል፣ ስድስት ሰው ሊቆስልብኝ ይችላል።
Estimate
የምጠቀምባቸው ነገሮች አጭር ርቀት ከሆነ 200 ሜትር፣ 500 ሜትር፣ 1000 ሜትር አሉ መሳሪያዎች። እንግዲህ ሞርታር መጠቀም አለብኝ ወይ፣ ከኋላ ሽፋን የሚሰጡ እነ BM ወይም ደግሞ መድፍ ያስፈልጋል ወይ? እነዚህ ነገሮች ሲጨርስና ኦፕሬሽኑ ይካሄዳል። ኦፕሬሽኑ በሚካሄድበት ሰዓት እንግዲህ አራት ሰው አካባቢ ብለህ ከሻለቃ ጦር ውስጥ 30 ሰው አካባቢ ከተሰዋብህ በጣም ከባድ ስህተት አለ ማለት ነው። ወይም በዛኛው በኩል ያደረግከው ትንታኔ፣ ጠላት ወገን ትንታኔ የሚባል አለ፣ የተሳሳተ ነው። ወይ በዚህኛው በኩል በቂ ዝግጅት የለም። ብዙ ነገር factor ኦች ስል ታቆመዋለህ። መቆም አለበት፣ ይገመገማል። ከተገመገመ በኋላ ስህተቱ አንተ ላይ ከሆነ ያለው እስከ መረሸን ድረስ ሊያስወስድ ይችላል ምናምን ያለና
እሱን ነው የምለው። ወርቅ ዲኖ ላይ ወርቅ ዲኖ እኔ አሁንም እዛ ውስጥ ሁሌ የምትለው military complex science የሚባለው military ነው። በዓለም ላይ ሳይንስ አለው፣ በጣም complex art አለው፣ leadership ህይወት ነው።
ህይወት እኮ
ከጀርባ ያለው ውጊያውን ሰው አፈሙዝ መያዙን ነው የሚያየው። ከጀርባ ግን ለተዋጊው ስንቁን፣ ትጥቁን፣ ሎጂስቲክስ ማቅረቡን፣ የሞራል ግንባታው አለ፣ የስነ ልቦና ግንባታው፣ ከኋላ የምታደራጀው ክሊኒኮች፣ ሆስፒታሎች፣ ተሽከርካሪዎች በጣም complex ነው። እዛ leadership ኡ አለ እና ራሱ military ው የሚለውን ይበል፣ ግን ወርቅ ዲኖ ላይ እንደዛ አድርጎ እንደ ማረጃ ቄራ አስገብቶ የአማራን ውድ ልጆች አስጨፍጭፎ ዛሬ ጥሪ ሲያደርግላቸው ማለት እኔ ይገርመኛል። እውነት የሚገርመኝ ለምን መሰለህ?
ጥሪ ያደረገበትን መንገድ እኔ አንድ
እና ላፕቶፑ እንዲህ ተደርጎ ተይዞ
ምን ትዝ እንዳስባለኝ ታውቃለህ? ትላንት የተፌን መግለጫ የሰጠበትን መንገድ ሳይ እንደው ጎረምሶች ሆነን አንድ ሽፍታ እኛ ሰላይ ላይ ሸፍቶ ነበረ። በዳዳ ድልጋሳ ይባላል እና ያው ስሙ በጣም ይዘፈንለን ነበረ።
ገናና ሆነ።
ያ በዳዳ ሌንጨ ሞጎር እየተባለ ይዘፈናል ምናምን ይባላል። እና አንድ ቀን ከከተማ አራት አምስት ሆነን እየመጣን እያለ 11 ሰዓት ምን 12 ሰዓት ሆነ አንድ ትንሽ ልጅ 7 ዓመት ልጅ ይሆናል ጥግ ላይ ቆሟልና ኮታ ኮታ አለን፣ ኑ ኑ ምናምን አለን። በአማርኛ አልጨርስልህ እንደው እንትን ላለ ማለት እና በአፋን ኦሮሞ ነው ልጁ የሚናገረው። ከዛ ግራ ገባን። ምን ሆኖ የተደበቀው እዛ ጋር ፈርቶ ነው እቃ ጠፍቶበት ነው ምናምን ብለን ሄድን። ሽፍታውን ታውቁታላችሁ፣ እንደዛ ዱላ ይዟል ምናምን እና ምናምን እና ምንድን ነው ምናምን ስንለው ያ ገባ የተባለው ሽፍታ ጫካ ታውቃላችሁ እንደ ገሌ የሚባል ምናምን በዳዳ ድልጋሳን አለ። አዎ እናውቃለን አለ። እኔ ነኝ እኮ። አሁን እኛ ስለገባን ጉዳይ ነው እንዴ፣ በጣም ይቅርታ ታዲያ ምን በል አሁን ቀጥሏል፣ በቃ ፈቅጄላችኋለሁ ሂዱ አለ ምናምን።
ሂዱ
እና የትላንትና የተፌን መግለጫ ስመለከት እንደዚህ አይነት ነገር የተመለከትኩት የመፍትሄው አካል ይሆናል ብለን ስንጠብቅ የትንሹ ልጅ ቢጤ ሆኖ ነው የመጣው። እኔ በዚህ አጋጣሚ የአቶ ኃይለ ኢየሱስ አዳሙ ቀደም ሲል የአማራ ክልል
የማህበራዊ ሚዲያ ዘርፍ
ዘርፍ ላይ አስተባባሪ፣ በጣም ብሩህ አእምሮ ያለው ሰው በነገራችን ላይ እና ከኤርሚያስ ጋር ይመስለኛል በአንድ ቆይታቸው ላይ እንደው ምን ትመክረዋለህ ሲለው እኔ የምመክረው ወደ ቤቱ እንዲመለስ ነው አለ።
Indeed፣ እኔም እንደዛ ነው። 2 ቀን ተሰጥቶት አንተ ልክ ነህ እንደምትለው ትራንስፖርቱም መሀል ላይ ደግሞ ሸኔም ሊያግተው ይችላል የሚለውን
ካገተውም መደራደር አለብን የሰው
እሱን መስለው። እኔ ግን seriously እኔ የመንግስት ጥሪም አያስፈልገውም፣ ስልኩም ይታወቃል። ደውሎ 2 ቀን ሰጠንሃል ና ወደ ቤት ተመለስ ተጠያቂ አትሆንም ተብሎ ከሰሉን ያከሰለ ነው። ገብቶሃል? ክረምቱን አሁን ያን ያህል ሲዋሽ የነበረው ያን ያህል እግሩ እንደዚህ ሆኖ ነው በቃ መጓዝ አይችልም ምናምን ሲባል ያ ፋሻ ተጠቅልሎ
አይ ህመሙ እንኳን አለ።
No, ነው አንተ ልክ ነው እኮ ህመሙን ያልካድኩም አንተ ነህ አብረኸው የቆየው 7-8 ዓመት አብሮ ቆይታ in sense የሀቅና ሳቅ አድማጮቻችን አብሮ ቆይታ ሲባል በንግድ አይደለም፣ ማረሚያ ቤት አብረው ነው የነበሩ።
እኔ ብቻ ቀረሁ እኮ አሁን እኮ ሁሉም ጫካ ገቡ።
እኔ አሁን አንተንም እየፈራሁ እኮ ነው። እና ነው እኔ ምን መሰለህ ያን ያህል እንደዛ ፋሻ ተጠቅልሎ ምናምን ከነበረ ምን ሆኖ ሄደ ታዲያ? ዛሬ ፋሻው የት ሄደ?
ግን አንዳንድ ነገሮች እናገር መቼስ አሁን ሚዲያ ስለሆነ ይህን ሚዲያ ማን እንደሚሰማው አይታወቅም። ለሚመለከተው ሁላ አንዳንድ ጊዜ ሰዎች በተለያየ ምክንያት ነው እንደዚህ የሚያደርጉት። አንደኛው እንደው ከቀላሉ ከመልካሙ ነገር ስንነሳ ቅሬታዎች ስለነበሩ፣ ብሶቶች ስለነበሩ፣ ችግሮች አሉ። ዓለማችን የችግር ዓለም ነች።
Indeed.
ምልህ የእግዚአብሔር መንግስት አይደለም ያለው እዚህ ዓለም ላይ ለማለት ፈልጌ ነው። በየትኛው ዓለም ማጥ ውስጥ ነው ያለችው። በነገራችን ላይ እስራኤልንም ስትሰማው አሜሪካኖቹም ከራሽያ ጋር ከዩክሬን ምናምን በቤት የተገባበት ጦስ ምናምን ሁሉም ቦታ ላይ እሳት እየተንገበገበ ነው ያለው። በነገራችን ላይ ሱዳን እዚህ ስትመለከት በሌላውም ስታይ እሱን እንተውና ወደ ሀገራችን ሁኔታ ስንመጣ ችግሮች ስለነበሩ ቢሮክራሲው አካባቢ ደግሞ ያለው ነገር በጣም የሚያሳፍር ህዝቡ አሁን እያወራን ያለ ነው እንግዲህ አማራ ክልል ላይ ስላለው ነገር ስለሆነ እዚያ ክልል ላይ ህዝቡ በቃ ምርር ግፍግፍ ብሎ ማለት ነው ዝም ብሎ ካድሬው ምልህ የራሱን አበል የራሱን ነገር ማመቻቸት የራሱን መኪና መያዝ ምናምን እንጂ የህዝቡን መሰረታዊ ጥያቄዎች የሚባሉ ህዝብ የሚፈልገው ነገር ምንድን ነው? እሱ አንደኛ በሰላም ወጥቶ መግባት ይፈልጋል፣ መስራት ይፈልጋል፣ ማህበራዊ አገልግሎቶቹን ይፈልጋል፣ መብራት ይፈልጋል። ህዝብ የሚፈልገው ነገር አለ። ፖለቲካ ጥያቄዎችም አሉ፣ ዲሞክራሲያዊ ጥያቄዎች አሉ፣ ወዘተ ወዘተ እነዚህ ነገሮች አሉ። ከዚህ አኳያ እኔ ከህዝቡ ጋር በተደረገው የሰላም ኮንፈረንስ ንግግር ላይ ያየነውም ይሄንን ነው። ህዝቡ የሚለው ይሄንን ነው። መታወቂያ እንኳን ለማውጣት እንደዚህ እንደዚህ ያጋጠመን ነው። የመልካም አስተዳደር ችግር ወገባችንን የቆረጠው የትም ቦታ ያለው ማለት ነው። እዚህም ክፍለ ከተማ አካባቢ ስትሄድ፣ አንዳንድ ተቋማት ጋር ስትሄድ ምልህ ጫካ ግባ የሚያስብሉ አሉ። ከዚህ አኳያ በዛ ምክንያት የሚገቡ ሰዎች አሉ። ትክክል አይደለም መሄዳቸው፣ ይሄ ነገር ስላስቸገረ የመረጡት መንገድ ትክክል አይደለም። ጠመንጃ ይዞ በመገላበጥ ያንን ነገር መፍታት አይቻልም። የበለጠ ሌላ መከራ ነው የምታመጣው። አንደኛው ይሄ ነው። ሌላኛው ምልህ በዚሁም በሌላም በዓለም አቀፍ ሁኔታም ተሻግረን በመጣናቸው መንገዶች በምንም ስራ ፈትነቱ ምኑ ምንም ስለነበረ የምትሄድበት እድሎች ከሌሉ የምትገባባቸው ሁኔታዎች ይኖራሉ። አንዳንዴ ደግሞ ተገፍተህ ትገባለህ። አሁን እንደ ምናልባት ቅድም እየመጣን እያለን መንገድ ላይ ሳነሳልህ የነበረው አንዳንድ ሰዎች አሉ። በተለይ አማራ ክልል ላይ የተፈጸመው ነገር የሆነው ነገር ስታየው የሰኔ 15 2011 ተከትሎ ብዙ ድራማዎች ነበሩ። ጨዋታ ውስጥ የነበሩት ሳይነካኩ የ TPLF ን አንድ ብርጌድ አዘጋጅተው እስር ቤት ከነበሩት ከነ አቶ በረከት ጋር እየተገናኙ ምናምን እያሉ ብዙ ጨዋታ ሲጫወቱ የነበሩ ነበሩ። እነሱ ባልተነኩበት ሁኔታ አንዳንዶቹም ገብተዋል። በእርግጥ ከዛ case ጋር በተያያዘ scapegoat እንደሚባለው የመስዋዕት በግ አብይ የሚባል አብይ አህመድ በቃ እሱ ነው ያደረገው የሚል ዝም ብለህ ማንን የማያሳምን የፌስቡክ ጨዋታ ከፍተህ፣ ነገር ግን ብዙ ሰዎች ገብተው ነበር። እውነታውን ማውጣት የሚፈልጉ አንዱ እኮ እነ ኮሎኔል ፋንታሁን ሞሀባ ናቸው። እውነታው ይውጣ በቃ የነበረው ነገር ሲሉ የነበሩ ናቸው። እኔ እኮ በወዳጅነት አጋጣሚ እስር ቤት ሄጄ ጠይቄያቸዋለሁ። እንደ ወንድም የክፉ ቀን ወዳጆቼ ስለነበሩ ማለት ነው። ገፍተው ገፍተው ነው የከተቷቸው ጫካ። እነሱ እንዲገቡ የፈለጉ ሰዎች ነበሩ እና እዛ ክልል ላይ አንድ እግሩ ጭራው ነው ያለው ጫካ ውስጥ፣ አናቱ ያለው መንግስት አስተዳደር ውስጥ ነው። ለዛ ችግሩ የተፈጠረ ይሄ ነው መዋቅሩ።
እንትኑ
አንተ ብዙን ነገር ታውቀዋለህ እና ተገፍቶ የገቡ አሉ ለማለት ነው።
ጠቅለል
ወደ ሰላም መግባት እየፈለጉ ምን ማለት እየፈለጉ ነገር ግን ገፍተህ እዛው እንዲቀጥሉ የሚፈለግበት ሁኔታ አለ። ይሄ ግርግሩ፣ ይሄ ውጭ ላይ ሆኖ በሚዲያ የሚንጫጫው ምናምን የሚለው ገንዘብ የሚያዋጣው እዛ በራሱ የካርድ ህዝብ እየመረጠ በሌላ መልኩ ደግሞ ለኢትዮጵያ ልጆች ጥይት መግዣ የሚልከው እሱ እንዳለ ሆኖ እሱም ቀላል አይደለም አቅሙ። የውጭዎቹም ኃይል አለ። አሁን እያጠናን ያለነው ነገር እኔ ማመን አልፈልግም ነበር። የውጭዎቹ ኃይል ይሄን ያህል እጅ ሰደው ይሄዳሉ፣ የግብጾቹ እጅ እና የሌሎቹም others ብለን ይዘናቸዋል። በነገራችን ላይ መጥቀስ ስለማንፈልግ ነው እዚህ ጋር መጥቀስ ስለሌለብን እና
ምናልባት እኔ የምትለው በጥቅል ደረጃ ትክክል ሆኖ ነገር ግን አሁን የአማራ ካድሬዎችም ጥብቅና ቆምልን አላሉኝም። እኔም ጥብቅና አልቆምላቸውም። ያን ያህል as such I'm not interested፣ ራሳቸው መመለስ ይችላሉ። ግን ምንድን ነው ወከባዎች አሉ። አሁን አማራ ክልል ላይ በጣም ከፍተኛ ወከባ አለ። ከ2008 ጀምሮ አማራ ክልል ላይ ብዙ እጅ ነው ያለው። ብዙ አዳፋ እጅ አለ ክልሉ ላይ። የ TPLF እጅ አለ። አንድነት አራማጅ ነኝ ብሎ በአንድነት ካባ ስም የሆነን ጎጥ፣ የሆነን ቡድን፣ የሆነን ሌባ የሙሰኛን ጥቅም የሚያራምደው ኃይል አለ እና ብዙ የውጭ እጅ አለ። Just ከሌ ከሌ ልልህ እችላለሁ። የጥቅመኞች እጅ ብዙ ነው። የደላላው የመሬት ደላላው እጅ አለ። የባንክ ተበዳሪው እጅ አለ። የሃይማኖት እጅ ሁሉ አለ። ያ ሁሉ የሚፈተፈትበት ነው እና ካድሬውም እረፍት አላገኝም። በነገራችን ላይ ራሱ ካድሬው ደግሞ የጸቡን የሚጠነስሰው ጸቡን የሚጠምቀውም እዛው ተቀምጧል። ራሱ እዚያው አብሮ አብሮ ተሰባጥሮ ቁጭ ብሎ ስብሰባ እናንተ እዚህ እየተወያየን ነው አላስችለው ብሎ እኔ አሁን ማረሚያ ቤት ነው ያለው። ቢፈታኛ መልካም ነው። ከስር የሚገኝ ውጤት የለም እንጂ ዮሐንስ ቧያለው ምክር ቤት ላይ የተወሰነውን አላስችለው ብሎ እጁን እየታጠበ እኮ ነው የሚደውል። ታስታውሳለህ? መጸዳጃ ቤት ቁጭ ብሎ እኛ የዚህ እያዳከምን ነው የመደራደሪያ ሰነድ እንልክላቸዋለን ይላል ደውሎ እዚህ የምስራቅ አማራ ፋኖ ላይ። እና የተደበላለቀ ሆኖ የተለያየ ፍላጎት የሚንጸባረቅበት ሆኖ ህዝቡ መከራውን አየ። በመሀል ካድሬውም ዋጋ እየከፈለ ነው።
እኔ በነገራችን ላይ እስማማለሁ። የምስማማው አንዱ ነገር ምንድን ነው እሱ ሙስናን በተመለከተ አሁን ወደ አማራ ክልል ሲካሄድ ካድሬውም አካባቢ እንደ ካድሬ ብቻ ብለን መተው የለብን። ካድሬ ራሱን የሚሰራ ነው። ሌሎችም የመንግስት አካላት አካባቢ ላይ በዛ ደረጃ ሙስና ውስጥ የተዘፈቀበት ሁኔታ የለም። ምልህ ከየትኛው ኢኮኖሚ ላይ ነው? ኢኮኖሚውን ስትመለከት ከኢኮኖሚ ቋቱ ላይ ነው የምትመዘብረው። በእኔ desk አካባቢ እንዳለው አይነት እንደው መሬት መቸብቸቡ ምን ማለቱ ወርቅ መቸብቸቡ ከሸኔ ጋርም የተጠቃቀሰ ማድረጉ እና ሌላውም ከኮንትሮባንዱ ምናምን ጋር
ምን መሰለህ አይደለም፣ እንደዛ አይደለም። ይኸውልህ ሙስና ኢትዮጵያ ውስጥ ዋነኛው የሙስና ምንጭ በነገራችን ላይ መሬት ነው። መሬት ነው። በቃ ይሄ ማዕድኑ ምኑ ምኑ supplementary ነው። ኢትዮጵያ ውስጥ ዋነኛ የሙስና ምንጭ አንደኛ መሬት ነው። ሁለተኛ ጨረታ ነው፣ የመንግስት ጨረታ ነው። መሬት አማራ ክልል አለ፣ ጨረታ አማራ ክልል አለ። እና
መሬት በዛ ደረጃ የቸበቸቡ አሉ።
በደንብ እንደ ዙሪያውን ዝም ብለህ በኢንቨስትመንት ስም ተቀብለህ የቆዳና ምናምን ሌጦ ምናምን ዘርፍ ተብሎ ተቀብሎ እሱን መልሶ ዘርፍ መቀየር ተብሎ የሆነ ፋብሪካ ምናምን ተብሎ እሱ ዘርፍ እየተቀየረ በጣም ነው የሚቸበቸበው። አዳጊ ተስፋ ያላቸው ከተሞች አሉ። ደብረ ብርሃን ብትሄድ፣ ደሴ፣ lovely city፣ ባህር ዳር፣ ጎንደር እነኚህ ላይ ቦታ እየተቀበለ ይቸበቸባል። አንድ ብዙ ነው መሬት። ሁለተኛ ኦሮሚያም ያለው እኮ ዝርፊያ አንደኛው መሬት ነው ዋናው።
እኮ ዋናው ተዋናይ አሁን የኦሮሚያ ላይ የነበረውን ያነሳሁት ለምንድን ነው? እሱ ባለቤቱ የነበረው TPLF ስለነበረ መሬቱን የቸበቸበው እዚህ የሰበታን መሬት እኮ ቸብችበው የጨረሱት እኮ እነ ሀጎስ ናቸው።
Indeed. ምንም ልመጣልህ ነው። Then ሁለተኛው ጨረታ ነው። ጨረታ ሲባል አለው አይነት የግድብ ጨረታዎች አሉ፣ የመንገድ ጨረታዎች አሉ። ይሄ ዝም ብሎ ተራ የ stationery ማቅረቡን እሱን ዝም ብሎ ጥቃቅንና አነስተኛው ነው የሚሰራው፣ ዝርፊያም አይደለም። እና እዛ ላይ የገቡት የባንክ ብድር አለ። ከዚህ በፊት highlight ኡን ልሰጥ ሞክሬያለሁ። ለምሳሌ ይሄ ቤት ያለንበት ቤት 60 ሚሊዮን ብር ሊያወጣ ይችላል። I don't know, actually price ኡን አላቅም። Then ይሄ 60 ሚሊዮን የሚያወጣ ከሆነ መዋቅር ትዘረጋና ባንክ ሂደህ 150 ሚሊዮን ብር ታስገምተዋለህ። 150 ሚሊዮን ብር ይገመታል። 60 ሚሊዮኑን ቀንሼ ለሰውየው እሰጣለሁኝ፣ እኔ 90 ይኖረኛል ማለት ነው። ይህ ነው ገብቶሃል። በአየር ላይ ነው የሁሉ ጨዋታው የሚያልቀው። እዛ ጋር ለባንክ ስራ አስኪያጆች፣ ለ district ምናምን የምትበጣጥሰው አለ። እንደዚህ አይነት ብዙ ውስብስብ የህገ ወጥ የጦር መሳሪያ የሚነግዱ አሉ። ለሸኔ የሚያቀርበው ማን ነው? ለሸኔ የጦር መሳሪያ ከየት ነው የሚገዛው?
ተስማምቶ ነው by the way ሁለቱ እንትኖች ናቸው እኮ፣ አማርኛ ተናጋሪው ሸኔና አፋን ኦሮሞ ተናጋሪ ሸኔ ናቸው መሳሪያ የሚሻሻሉ።
ምንም ብዙ ነው።
ብቻም አይደለም። እዚሁ ላይ አንስተህ ነው ማለፍ ያለብን ነገር፣ እነዚህ ዲሽቃ ብሬን ምናምን የሚባሉት እኮ ከመንግስት እኮ እንትን ሁሉ ይገዛል። አማራ ክልል ላይ እኮ ደላሎቹም ይታወቃሉ እኮ።
አሁን ይኸውልህ ይሄ እነዚህ ተሰባጥረው ከኃይል ጋር ከአማራ ጠላቶች ጋር አብረው ይሰራሉ። ምክንያቱም በነገራችን ላይ ሌባ ማፊያ ብሔር የለውም፣ ቋንቋ የለውም፣ ማንነት፣ ባህል፣ ታሪክ ወዘተረፈ የሚባል የለውም። የሌባ ቀለሙ ሌብነት ነው። እኔ ሌባ ከሆንኩኝ ከብራዚል ሌባ ጋር እሰራለሁ። እኔ ሌባ ከሆንኩኝ ከሲሲሊ ማፊያ ጋር እሰራለሁ። የሌባ ማንነት ቀለሙ ህዝብ ይልሃል ይመጣና ሃይማኖትህ ሊደፈር ነው፣ የደብርህ ቅጥር ሊናድ ነው፣ ርስትህ ሊቀማ ነው፣ ወራሪ ኃይል መጣ፣ ከ500 ዓመት በፊት የከፋው እንደዚህ ሆነ ወዘተረፈ የሚል እንቶ ፈንቶ ያመጣልሃል። ግን ከጠላት ጋር አስቀድመህ እንዳልከው ጠላቴ ነው ካልከው ከወያኔ ጋር ግን አንተ ተሰኮል ከዛ ጋር ግን አንድ ብርጌድ አዘጋጅተህ ለአማራ ክልል መፈንቅለ መንግስት ታዘጋጃለህ።
ማጥመቅ እኮ ነው።
እና ሌብነት የአማርኛ ክንፍ ተናጋሪው ሸኔ ከኦሮሞኛ አፋን ኦሮሞ ከሚናገረው ሸኔ ጋራ ቡሬ የቡሬ አጋምሳ መስመር አባይ የምትባል ከተማ እዛ የጦር መሳሪያ ይነጋገዳል። ገብተህ ክላሽ ስንት ነው፣ ቦምብ ስንት ነው ምናምን ይሄ ነው just market።
ብቻም ሳይሆን እንትን እንዳትሏቸው ይባላል። ግንኙነታችን እንዳይበላሽ ሁላ ነው የሚባለው።
ግንኙነታችን እንዳይበላሽ
በበቂ ሁኔታ መሳሪያ ልውውጦቹ አሉ። ግን በነገራችን ላይ የትኛውም ብሔር እንትን የለውም፣ የወንጀል ሽፋን የለውም። የሆነ እንትን ስለ አጥማቂዎች ግን አሉ። አሁን TPLF ኣዊ ጥምቀት የሚባል አለ። አማራ ክልል ላይ ያሉትን የ TPLF ተላላኪዎች ስትመለከት፣ ኦሮሚያ ክልል ላይ ያሉትን የ TPLF ተላላኪዎች ስትመለከት አንድ አይነት ናቸው። ያጠመቋቸው ተመሳሳይ በሆነ ጸበል ነው ያጠመቋቸው። አዘራረፋቸው፣ ህዝብን ከህዝብ ጋር ለማጋጨት የሚሄዱባቸው መንገድ look፣ አሁን ለምሳሌ ሰሞኑን እየተከታተልኩ ያለሁትን እንደው viral የሆነ ቲክቶክ ላይም ሌላ ላይ የሚያየሁት የሚገርመው ነገር ኢትዮጵያ ወደብ ያስፈልጋታል። እንደሚታወቀው ለዚህ ለወደብ ሲባል እየሄድን ያለንባቸው ብዙ መንገዶች እንደ ሀገር ነው የምልህ። እኔ ተደራዳሪ አይደለሁም፣ የመንግስት አካል አይደለሁም፣ እኔ ባለሙያ ነኝ። ግን ሀገር እየሄደችበት ያለችው መንገድ አለ። እንግዲህ ባህር በር ለማግኘት፣ ወደብ ለማግኘት በዓለም አቀፉ community ጋርም የመነጋገር፣ ተረዱኔ ማለት፣ ይሄ በተለይ በ military attaché ዎች አማካኝነትም ነገሩ እንዲረዱት እኛ ዓላማችን ሌላ አይደለም የሚል በዲፕሎማቶቹ እየተሰራ ያለ ነገር አለ። ሀሳቦችም ምኞቶችም ተስፋዎችም አሉ፣ በሰላም እንዲሆንልን ማለት ነው። ይህ እንዲህ እንዳለ ሰሞኑን እንግዲህ እየሄደ ያለውን አንድ ነገር ተመልክተህ ከሆነ ናዝሬትንና አዲስ አበባን አማራው ሳያስመልስ የምን የባህር በርና ወደብ ነው ካለ የወደብ ጉዳይ እንዳይነሳበት የሚፈልገውን አካል ደግሞ እናውቀዋለን። ባጭሩ የኤርትራ ሕዝብ አይደለም ወይ ሻዕቢያ ብዬ እንደው ጭፍልቅ ማድረግም አልፈልግም። ሁሉም የሻዕቢያ አባላት አለ፣ መርዘኛ የሆነ ክፍል አለ እና
ታሪካዊና ደመኛ ጠላቶች አሉ።
So እነሱ አሁን ምንድን ነው እሱ ቀጥታ የሚያነሷት እኛ ጉዳያችን 4 ኪሎ ነው እንጂ ወደብ አይደለም ካለ እንዴት ነው የምታገናኘው? የወደብ ጉዳይ የትውልድ ጉዳይ ነው። አንተ ፈለግከው አልፈለግከው ትውልዱ ይመልሰዋል። እኛ ደግሞ ለትውልዱ
የኢትዮጵያና የኢትዮጵያ ሕዝብ ጥያቄ ነው። ወደ ባህር በር የኢትዮጵያና የኢትዮጵያ ሕዝብ የትውልዱ ጥያቄ ነው። የባህር በር የማይመለከተው ኢትዮጵያዊ የለም። በንጉሱ ዘመን የነበረው ትውልድ ከነ ጥፋቱ ብለናል እኮ፣ ጥፋቱም ካለው አሁን እዚህ ሀገር ላይ ኢትዮጵያውያንን ያበጣበጠን ጠንካራ ጎናቸውን ይዘን ነው መሄድ ያለብን።
የኃይለ ሥላሴ ትውልድ ጠንካራ ጎኑን አሜን ብለህ ተቀብለህ ተቋም ፈጥሯል። የኃይለ ሥላሴ ትውልድ አየር መንገድ በለው ገጠር፣ ቴሌኮም ወዘተረፈ ቢሮክራሲ ዘርግቷል። ዩኒቨርሲቲ አቁሟል። እነዚህ ደካማ ጎን ደግሞ ነበረው። ያ ደካማ ጎኑ ምንድን ነው? ዓለም እየተቀየረ፣ ዓለም ተለውጦ፣ ከጭሰኛ ስርዓት እየወጣ መሬት ላይ ተጣብቆ የሆነ አንድ ፊውዳል እዚህ እየተሽከረከረ ሰዎች ገበሬዎችን በጭሰኝነት ይዞ የሰዎችን ላብ ይበላ ነበር። ሪፎርም ያስፈልገው ነበር። ጃፓን እንደምን ሰለጠነች ብለው እንግዲህ ከበደ ሚካኤል ጽፈዋል፣ ክቡር ዶክተር ከበደ ሚካኤል። እና ጃፓኖች በተመሳሳይ ፈተና ሲገጥማቸው ስርዓቱን ይዘው ልጆቻቸው የመሬት ባላባቶችን ይሄ አይሆንም፣ ሪፎርም ያስፈልገናል ብለው intervention አድርገው እነዚህ የመሬት ባላባቶችንም እንደ ኢትዮጵያ እንደ ደርግ ቢቀሙ ሊከስሩ ነው፣ ድህነት ሊመጣ ነው። So መሬቱን መንግስት ገዛ። መሬቱን መንግስት ገዝቶ ለእነሱ ገንዘባቸውን ሰጣቸው። ገንዘቡን ሰጥቶ ደግሞ ገንዘባችሁን እንደፈለጋችሁ አድርጉት አላለም። እኔ ሁልጊዜ በኦሮማራ ወቅትም ከዛም በፊት የምከራከረው ለምሳሌ ሆለታ ላይ የኦሮሞ አርሶ አደር መሬቱን ወሰድክበት ወልሽ ለልማት ነው፣ ለአበባ ልማት ነው፣ የውጭ ምንዛሬ ልናገኝ እንችላለን። ግን በካሬ 20 ሳንቲምም ሰጠው፣ 2 ብር ሰጠኸው፣ ያንን ሰጠኸው expenditure ወደ ወጪ እንዲወጣ ከማድረግ ለምን 100 አርሶ አደሮች ከነበሩ ሰብሰብ አድርገህ ደግፈሃቸው በዛ ገንዘብ ለምን የወተት ልማት አላስጀመርካቸው? ልጆቻቸው የሚሰሩበት ለምን ፕሮጀክት ውስጥ እንዲገቡ? አንደኛ ሀገር ሀብት ነው የሰጣቸው ገንዘብ፣ 50 ሺህም ትሁን 100,000 ብርም ትሁን 1 ሚሊዮን ብርም ያገኙ ሰዎች አሉ።
Look፣ አሁን የተሰራውን ደባ ከዚሁ ጋር በተያያዘ አንደኛ ነገር አሉ የቅርቡ ልንገርህ፣ ገላን አካባቢ የነበሩ መሬቶችን እኮ መነሻ ጨረታ ተብሎ 1 ብር ከ25 ነው ከ50 ሳንቲም ሂሳብ በካሬ ሜትር ማለት ነው። እና ውሉ ሲደረግ ለ10 ዓመት ምናምን አካባቢ ነው by the way የተከፈላቸው። እንደዛ ነው አይደለ? መሬቱን ስትወስድበት በብር ከ50 ሂሳብ አድርገህ ስትሰጠው ከ10 ዓመት በኋላ መልሰም አልሰጧቸውም።
ትክክል።
እንደዛ አልተደረገም። 1 ብር ከ50 ብሎ እዚህ ጋር ሲል እነሱ በ10,000 ብር ሰዎቹ ደጋግመን ስማቸው
10,500 ብር አድርገው ነው እነሱ የሚጽፉት ሁሉ። ለአንተ ብር ከ50 ይሰጥሃል። ውል ይዘጋ። ይኸውልህ ውቤ፣ እኔ አንደኛ እኔ እናንተ እዚህ ስንነጋገር ስለ ሁለት ነገር ነው የምንነጋገረው። ትናንትን ለመውቀስ አይደለም። የተነሳንበትን ከትናንት መጥፎ ትምህርት ተምረን ዛሬ ላይ እሱን internalize አድርገን ነው የመውጫ መንገድ እናበጅለት ነው እንጂ ወያኔ እንዲያረገ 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 በቃ ወያኔ ያረገውን አድርጓል። ይሄ ጠንካራ ጎኑ ነው የወያኔ፣ ይሄ ደካማ ጎኑ እንመዝነው። የምንመዝነውስ ልንወቅሳቸው ልናንቋሻቸው አይደለም። ይሄ ትውልድ የራሱን ትምህርት ተምሮ እንዲሄድ ነው።
እውነታውን የሚባል እኮ ትምህርት አለ።
እውነታውን እንዲያውቅ So የባህር በር Indeed፣ የባህር በር ትውልዱ ወድቆለታል፣ ሙቶለታል።
ትምህርት ዘርፍ አለ።
የሞቱትም ኢትዮጵያ የባህር በር ያስፈልጋታል እያሉ ነው የሞቱት ከጥቂት ባንዳዎች በቀር። ሸቀጥ ነው ግመል ያጠጣበት ካሉ ከግመል ያነሰ ስብዕና ባለቤት ከሆኑ ሰዎች በቀር ይሄ የግመል መጠጫ ስለሆነ ነው ስምንት ሀገር ባህር በር ጅቡቲ ላይ ይዛች በየሜትር ርቀት almost በ1 ኪሎ ሜትር ርቀት ተፋጦ ያለው ቻይና ከአሜሪካ፣ ጣሊያን፣ ጀርመን እዛ ተፋጦ ያለው ሳውዲ አረቢያ።
አርቆ አስተዋይ መሪ።
አርቆ
አርቆ አስተዋይ መሪ እያሉ እንግዲህ የሚያሽሞነሙኑት ኢትዮጵያን እንደዚህ።
እሱ ምን የጎባጣ አሽከሮች ናቸው እንደዛ የሚሉት። አርቆ አስተዋይ ተራማጁ መሪ ምናምን የሚሉት እነገዱ ያሉበትን እያየሁ ነው። እና የፈለገው ብታረገው የከርከሮ አፍንጫ ላይ ወርቅ ብሰካለት መልኩን ልትቀይረው አትችልም። ከርከሮ ነው፣ ቃሉን ትወው። ሰው የጥያቄ መጣ። የደርግ ትውልድ ወድቆለታል። ኢትዮጵያን እናተርፋለን፣ አንገት ነች ኤርትራ ወዘተረፈ ብሎ ወድቋል፣ ተዋድቋል። ብዙ መጽሐፍ ለማንበብ ሞክረናል። አቅማችን በቻለው እድሜያችን በፈቀደልን መጠን ባለን ጊዜ አሰብን ኢትዮጵያ እንድትወስድ ጥያቄ ቀርቦ ነበር። አደራዳሪዎች ሁሉ አንፈልግም ነው የተባለው።
አርቆ አስተዋይ መሪ።
አርቆ አስተዋይ አልፈልግም አለ።
ገፋ። የራሱ ቡድን ነበረ፣ እነ ስብሐት ምናምን ነበሩ። እና በኋላ እኮ ገለጥ ገለጥ ሲደረግ ምን ብዙ መግለጥ አለ፣ እፍፍ ማለት ነው እንጂ።
ምን ለነሱ መግለጥ አያስፈልግም።
እፍፍ ብዬ ስጥለው እንዳለው ልጅ እፍፍ ሲደረጉ ኢትዮጵያን ማነወር ነው የፈለጉት። አለበለዚያ ኢትዮጵያ ትልቅ ሀገር ስለሆነች look minority እኔ ባለፈው ይሄን በተመለከተ በቁጥር ትንሽ ከሆነ የማህበረሰብ አካባቢ ላይ መተህ ስልጣን ላይ ስትቀመጥ ፖለቲካ
ከዛም ባለፈ የባንዳ ልጆች ናቸው እነዚህ በሙሉ መስራቾች።
ወደዛም ትሄዳለህ እና elite ኡ እንደዛ ሆኖ ሲመጣ እና ደግሞ ቁስል ካለው ከጀርባው ያንን ቁስሉን፣ ያንን ነውሩን፣ ያንን እድፉን በቃ በማተረማመስ እና የምትኮራበትን ትልቅ እሴቶችን ማጥፋት ነው የሚፈልገው።
አገር ላይ
አንዱ ነገር የባህር በር፣ ኢትዮጵያ ከባህር በር ተለያይታ አታውቅም። እያዳመጥ ነው ድምፁን።
ድምፁ ይሰማናል እኮ።
30 ኪሎ ሜትር ውቤ።
የውሃው ሽታ የሚሰማ የእኛ ነው ደግሞ በነገራችን ላይ። እና የሆነ ቦታ ላይ ኪስ አውላቂዎች ሿሿ ስለሰሩ አይ የአሰብ ጉዳይ በቃ የተበላ ቁም
እና ያለቀረበው ጥያቄ ምን ይልሃል? እንዳልከው ስልክ ላይ ሰምተሃል። የኛ ናዝሬት አዳማንና አዲስ አበባን ሳናስመልስ የምን የባህር በር ነው ይልሃል። የማን ጥያቄ ነው? አንተ እንዳልከው የማን ሀገር እኮ መጥራት እንችላለን፣ ምን እየሰሩ እንደሆነ።
ወደብ እንዲነሳበት ያልፈለገው ማን ነው? የትኛው ላኪ ነው?
ማን?
መሳሪያ ማን ነው ምልህ የጥይት በእንትን የሚልከው መሳሪያው?
የትም ላትደርስ ደግሞ የባንዳነት ጠባሳ በህዝብ ላይ ጥለህ እያለፍክ ነው። የትም አትደርስም እኮ። ኢትዮጵያ ትልቅ ሀገር ነው። አሁን ብዙ ሰው በእኔ አይን በእኔ ጭንቅላት ብቻ አይደለም ኢትዮጵያ የሚገለጽ፣ ትልቅ ሀገር ነው። በታሪክ የደረጃ ሀገር ነው። በአንድ ወቅት በዓለም ገናና ስልጣኔ ከነበራቸው ከአቴንስ ጋር፣ ከ Persian ዛሬ ኢራን የምንለው፣ ከራሽያ ጋር ረዥም የታሪክ ቆስጠንጥንያ ይሄ የዛሬው Ottoman Turkish ጋር ግንኙነት የነበረው፣ በሜዲትራኒያን የባህር መስክ ይነግድ የነበረ ትልቅ ሀገር ነው። ስልጣኔ አሻራውን ያሳረፈ። እኔ አይደለሁም ይሄን የምለው፣ የዓለም የታሪክ ተመራማሪዎች ናቸው። ዛሬም የቆሙ የአክሱም ሐውልቶች፣ ዛሬም ላሊበላ፣ የጀጎል ግንብ፣ የጣያ ትክል ድንጋዮች፣ የሁሉ ታሪክ ማሳያ አለን። ባህል አለን፣ ቅርስ አለን። Panorama ው ይሄ ምንድን ነው view ም የኢትዮጵያ ተፈጥሮ ይህን ሁሉ አስተባብረን ኢትዮጵያ ድሃ ነች፣ ኢትዮጵያ ኋላ ቀር ነች። ኋላ ቀርነቱ ድህነቱ ያለው እዚህ ውስጥ ነው፣ እኛ ላይ ነው። እኛ ጭንቅላት ሰፊ ሀገር ነው ኢትዮጵያ። ከውርጭ ከምትለው፣ ውርጭ በረዶ ከምትለው እስከ የዓለም ከፍተኛ ሙቀቱ ድረስ ዳሎል depression አለ። ምን ማለት ነው ይሄ? ሁሉንም ምርት ኢትዮጵያ ውስጥ ማምረት ትችላለህ። ግን ብርቱካን ከግብፅ እናስመጣለን። ብርቱካን ውሃ ነው። የውሃው ባለቤቶች ውሃ እናስመጣለን። እኛ የውሃው ባለቤቶች ውሃ ያልሸጥነውን ዱባ ግብፅ ኤክስፖርት ያደርጋል ለዚህ ለመካከለኛው ምስራቅ።
አባይ እንደሚሸጡ ታውቃለህ። ግብጾቹ ሲናይ በረሃ ውስጥ በ cubic meter አጣርተው ምናምን ብለው ሲናይ በረሃ ላይ አጣርቶ
እና እኛ ይህ ሁሉ ይዘህ ሰፋ ብለህ በቃ ዓለም አዲስ እሳቤ ውስጥ ነው ያለ ነው። እና የአማራ ክልል ወደ መጣሁበት የአማራ ክልል ካድሬ ከውስጡ ባለው ወራዳ ካድሬ፣ ከውጭ ባለው ጥቅመኛ የራሱ የህዝቡ ልሂቅ ነኝ ባይ እና ደግሞ በአማራ ህዝብ ጠላቶች ተወጥሮ ያለ ዋጋም እየከፈሉ ነው፣ እየሞቱ ነው። የትምህርት ጽሕፈት ቤት ኃላፊው፣ የግብርና ጽሕፈት ቤት ኃላፊ፣ የጤና ቢሮ፣ መምህራን ተንበርከክ ይባላል። አሁን ማለት እኔ መምህር ነኝ። የኔ ስራ ቾክ ይዘህ class ገብተህ ይች ነች እንደዚህ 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 ብለህ ታስተምራለህ አይደል? ለምን ተማሪ ልታስተምሩ ሄዳችሁ ተብሎ አይተሃል። አቸፈር ላይ አንበርክከው ይሳለቁበታል። ለምን አልተማሩም? ያልተማሩ ናቸው። They are dropouts እና መበቀል ይፈልጋሉ እንጂ አንተ የምታገለው ለአማራ ህዝብ ነው ካልክ ለምንድን ነው አማራን የምትዘርፈው? የመንገድ መሰረተ ልማት አስቁመህ መንገድ እየሰራን ነው በእኛ ውስጥ ባሉት ምን ማለት ነው? እንዲያውም እኮ በትጥቅ ትግል መቼስ እኛ በቻልነው ደግሞ ትጥቅ ትግል ባንታገል አነበብን እኮ፣ Art of War ን አነበብን። ሌሎች ብዙ የአካባቢህን ህዝብ መርፌ እንኳ እንዳትነካበት ነው። እንግዲህ simple መርፌ ነች አይደል ትንሿ፣ እሱን እንዳትነካ፣ ድንገት ከወሰድክ ግን አመስግነህ መልስ ነው። እና ይሄ ሁሉ ስቃይ በአማራ ህዝብ ላይ ለምን? አመራር ሰጪዎች የአማራ ህዝብ ታሪካዊ ጠላቶች ናቸው። ትናንት አማራ ብለው የአማራ ወኪል ነው ብለው አህያ ላይ አማራ ብለው ሰልፍ ይዘው የወጡ ሰዎች ናቸው። ዛሬ አማራ እንደ አማራ ተቆርቋሪ ተደርገው መሸሻ መደበቂያ እንሆናለን ይባለው እና የአማራ በሀቅ ለአማራ ህዝብ ታሪክ የጣለብን ነው ብለው በዚሁ አጋጣሚ እኔ ይህን እድል አግኝቼ ከኛ ጋር አብረውን የተማሩ ምንም እኮ ተጨማሪ ዕዳም የሌለባቸው አሉ እኮ፣ የተማሩ አሉ። ማለት the highest እንግዲህ የሚባለውን ትምህርት የተማሩ አሉ። ግን ታሪክ ነው። ይህን ህዝብ ዛሬ በቁርጥ ቀን በክፉ ቀን ጥለነው አንሄድም ብለው ነገ ሰላማ ሲሆን ሁሉም ሰው ቦርሳውን ተሸክሞ ሹሙኝማ ቱ ነገ። ዛሬ ግን ብጠራው እሺ አይልም ማንም። ዛሬ አማራ ክልል መሾም አይፈልግም ማንም። ነገ ግን ሰላም ሲሆን ግን እኔ እንዲህ አድርጌ ነበር እኮ፣ እኔ እንዲህ ስታገል ነበር፣ በወያኔ ጊዜ ልጄን ላሳድግ እኔ መምህር ስለነበርኩ ነው የምነግርህ። ኮርሷን ይችን ኮርስ በስነ ስርዓት ካስተማርኩ ከዚህ በላይ ትግል የለም እያለ ካፌ እንኳ ሄደህ ቁጭ ስትል አንተ ጋር መቀመጥ እንደ ሌላ ይቆጥር የነበረው ነው። ዛሬ ደግሞ አይዋጋ የመንደር ወሬ ወሬ ሲያወጋ የሚውለው። እና ይህን ሁሉ ፈተና ተቋቁመው ህዝባችንን በክፉ ቀን ጥለነው አንሄድም፣ ህዝባችን ሲዋረድ አናይም ብለው እየሞቱ እየተሰደዱ ዋጋ እየከፈሉ ላሉ የአማራ ክልል ካድሬዎች፣ ካድሬ በነገራችን ላይ ስድብ አይደለም። ሳይንሱንም ጥበቡንም የፖለቲካ ሳይንሱንም ጥበቡንም ይዘው ለህብረተሰባቸው ለውጥ 24/7 የሚተጉ ማለት ነው ካድሬ ማለት። Of course ምንድን ነው ሌኒን የሚለው አለ፣ "Let's shift from political cadre to technical cadre" አለ። መጀመሪያ ስብከት ነበር፣ የክፍለ ህዝብ እንደሚባለው ማንቃት ማንቃት ነበር። በኋላ ልማት ሲመጣ ሞተር ጠግንልኝ እንጂ ይልሃል አይደል? ያ ህዝቡ መጀመሪያ ሞተር ተጠቀም፣ መስኖ ጥለፍ ምናምን ስትለው ነበር። እሱ okay አለህ then ጄኔሬተር ገዝተህ ሰጠኸው። አሁን የህዝቡ ጥያቄ ምን ይሆናል? ጄኔሬተሬን ጠግንልኝ ወደሚል ሊመጣ ነው። Technical cadre shift እናርጋለን እና 24/7 ለሚደክሙ
ማሳመን ማለት ነው። ለምታስበው ነገር ማሳመን።
ያ የ political
ለምሳሌ ችግኝ ተከላን በተመለከተ እኮ ቀላሉ ነገር ጥቅሙን ያን ነገር ማስረዳት መቻል አለበት።
እንዴት ያ ነው።
እውቀትም እኮ ይፈልጋል እኮ።
በደንብ።
ለነገሩ የካድሬዎቹም ስራ የምንድን ነው እሱ ብዙ ብዙ ነገሩ ተደብላል። ይሄ ፕሮፓጋንዳ propagation የሚባለውም ነገር በጣም በሚያስቅ ሁኔታ 4 ሲደመር 4 44 ነው ያለ በጣም ጀግና propagandist ነው ተብሎ ነው የሚታሰበው።
ፕሮፓጌ እና በርቱ፣ ለአማራ ክልል ለሀቀኛ ካድሬዎች በርቱ፣ ያልፋል፣ እያለፈም ነው።
አዎ፣ እንደው ተሸክሞ መዋሉ የሚያኮራ ነገር አይደለም።
አይዟችሁ። ነገር ግን ከመሃላችሁ ያለውን ባንዳ ቀን ቀን ከእናንተ ጋር ማታ ማታ ከጫካ ጋር የሚደዋወለውን መንጥሩት። ተቆራርጣችሁ መስራት አለበት። እንግዲህ በካድሬ በኢህአዴግ ዘመን ተቆራርጠን መስራት የሚሏት ነበረች። ተቆራርጠህ እና አንዳንድ ጊዜ ተጃምሎ እየሄደ ነው እያስቸገረ ያለው። አንተ ጋር እዚህ ቁጭ ብሏል። ትንሽ ከዚህ በፊትም ተናግሬ ምንድን ነው አጥር ምናምን ብዬ አጥር ላይ ተንጠልጥሎ የማን ኃይል አሸነፈ እያለ check ሲያደርግ ይውላል። የሚዲያ ባለሙያ ነኝ ጋዜጠኛ ነኝ ይልሃል። ግን ከዚያም ከዚህም የተነቃበት የመሰለው ጊዜ እየበረረ ይሄዳል እና ምንም ሊመጣ አይችልም።
በሮ ደግሞ ታገል ይልሃል አንተን እዛ ሄዶ እምልህ ሸክሙ የማን ነው?
በጣም
የተሸከምከው ሸክም የማን እንደሆነ መረዳት ያስፈልጋል። እኔ ወደ ቀጣይ ወደ ከዚህ ከሚዲያ ጋር ትንሽ እንደው አስተያየት እንድሰጥ ስለፈለኩኝ ነው። ወደዛ ከሚዲያ በፊት ሰውየው በቀን ስራ የሚተዳደር ነው እና ውሎ ሲመጣ ባለቤቱን ውሃ ሙቂልኝ ይላትና ገላውን ተጣጥቦ ምናምን ይተኛል በሰላም በፍቅር። አንድ ቀን ኩራት ኩራት አለው ሲገባ ተንቀባረር፣ ውሃ ላሙቅልህ መጠየቅ አለብኝ እንዲህን ጉዳይ ምናምን እና ግራ ገባ። ከዛ በኋላ በጣም እንደው እንደምንም ብላ ያው እንግዲህ ብልሃት አላቸው ሴቶች መለኛ ናቸው ይባላል እና ስትጠይቀው ለካ ሰራዊት በዛ በኩል ሲያልፍ ጠመንጃ እንግዲህ ብዙ ስንቅ ስለነበረ መሳሪያ ሲዘውት ተሸክሞ ረጅም መንገድ ሄዶ አድርሶ ተመለሰ እና ምንድን ነው ምናምን ስትለው ተሸክሜ ያልኩትን ስለማታውቂ ነው አላት።
ሸኝቶ
ምንድን ነው እንደዚህ እንደዚህ አሃ አለች፣ ገባት፣ ፈገግ አለች እና ግን ተሸክሜ የዋልከው የማን ነው አለችው። አየህ የተሸክሞ ሌላ ነው እና የእሱ አይደል ይዞት አልገባማ ድካሙ ነው ጫናው ነው ትከሻው ጎብጧል እኮ ግን ተሸክሞ የዋለው ነገር እንትን አለው።
እንዴት
So ተሸክሞ እየዋሉ ያሉት የማንን
የማንን ሀሳብ ነው የተሸከምከው?
ይሄን ነገር ተንፈሳለ ይባላል።
የማንን ምላጭ ነው የምትተኩሰው?
ያን ሲረዳው ወደ ቀልቡ ተመለሰ። አሃ በቤ ሆይና ሙቂልኝ ገላዬን ጠቢኝ እቀፊኝ ያለ እና ይቀጥላል ማለት ነው። So ይሄንን ማወቅ በጣም በጣም የሚያስፈልግ ነገር ነው ለማለት። ሌላው እንግዲህ መቼስ ከተፌ የትላንትናው መግለጫ ጋር እንዲሁ የተመሳሰለብኝ አንዱ ነገር የሚዲያዎች እውቅና ማለት የመንግስት ሚዲያዎች እውቅና ተሰጣቸው የሚል ነገር አየሁን። የተለመደ ነው። በየትኛውም ዓለም ላይ ለሚዲያዎች እውቅና ይሰጣል። ይሄኛው ግን ጌትነት ስምህ ጌትነት ነው እንደማለት ጋት ሚዲያ የምትላለች አንተ እንደውም intellectual analysis for intellectual analysis
ጋት ሚዲያ ራሱ እኔ እውቅና ማግኘት ከነበረበት አሁን ከኋላ እንግዲህ 2 ወሬ ነው አይደል?
አይ no፣ አሁን አንተ ጋት ሚዲያን እውቅና ብትሰጥ ሳይሆን ፕሮግራም አዘጋጅተህ ለጋት ሚዲያ እውቅና ሰው ጠርተህ እኮ እንደ እንትን እንደማለት አይነት ነገር ምንድን ነው የሰሩት
ለራሴ ገንዘብ አሁን በቀጣይ ጠብቀው ነገራችን ላይ በቀጣይ የሆነ ጠራችኋለሁ፣ እውቅና እሰጣለሁ ለጋት
ለሚዲያ። አዎ እኛንም በመንግስት አስበን
ራሴን በራሴ እንዴ ለምንድን ነው ማን ሲያስብ አይቼ ነው ያንተን ማስብ?
አይ መቻል አለብህ።
ራሴን በራሴ ካላንቆለጳጰስኩት እኔ በነገራችን ላይ እውቅና በባህሪው በጣም ተፈላጊ ነገር ነው። ደክመሃል፣ ሰርተሃል ብለህ recognize ማድረግ አስፈላጊ ነው። ዞሮ ዞሮ የሆነ ነገር ሲጀመር ውቤ ምንድን ነው ካለመጀመር መጀመር ይሻላል።
አፍን በማር ነገር ከጅምር ይጠፋል ይባላል። ሲጀመር እንዴት ተጀመረ ነው። ወንዙ መሀል ፈረስ መቀየር አይቻልም ይባላል። እኔ በነገራችን ላይ ጉዳይ አይደለም እነዚህ አሁን የተባሉት ሚዲያዎች እንትን ስላሉ ምናምን አይደለም። ከእነሱ ጋር በነገራችን ላይ ጠርተህ እኔን እውቅና ብሰጠኝ ኖሮ አልቀበልም።
አንደኛው ጭቅጭቃችን ምንድን ነው? እሱ ስራችሁን ይስሩ ነው። ሚዲያዎች እኮ እንትኖች አሏቸው፣ የሚሰራባት የሚዲያ platform አለ። Mainstream ሚዲያዎች ናቸው። ሌላ ቀርቶ ዋነኛው አጀንዳ ጉዳይ የነበረው በጣም ችግር ውስጥ መከላከያ ግርግር በዝቶበት በነበረበት ወቅት እኮ ክቡር ፊልድ ማርሻሉ ሚዲያዎች እየሰሩ አይደለም፣ እኔ ሰራዊቱ እየጠየቀኝ ነው እስከ ማለት የደረሱባቸው ሚዲያዎች ናቸው እኮ። ዝንጀሮና ተራራ ሲያሳዩ የሚውሉ ሚዲያዎችን ወይስ በንግድና በንግድ ኢንዱስትሪና ኢንዱስትሪ ፈቃድ ስለሌላቸው የፈቃድ ሰርተፊኬታቸው የተሰጣቸው ወይስ ጥሩ ሰርታችኋል፣ ማህበረሰቡን አንቅታችኋል? ይሄ የምልህ እኔ መቼም የ journalism ABC ብዬ እንደው አፍራለሁ ህዝብ ፊት ለመናገር እንጂ እንደው እዚህ ጋር የደረደርኳቸው ነገሮች አሉ። እንደ impact በሚል political impact ኦቹ፣ social impact ኦቹ፣ economic impact ኦቹ ሳይንሳዊ በሆነ መንገድ መተንተንን በተመለከተ ወዘተ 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 ተመራጭ ሆነዋል ወይ? ሀገር ላይ የሚቃጡብንን ነገሮች እንደ ሀገር ቆም ብለህ የምትከላከልበት ሚዲያ ስራ አለው። በነገራችን ላይ እኔ እንደው እዚህ እንትን ውስጥ መግባት አልፈልግም። Technical ነገር ውስጥ ገብተን እንዲህ ነው ለዚህ ነው የሚቋቋመው ሚዲያ ይሄን ይሄን ሰራ ለማለት አይደለም። ለራሳችሁ mark ስጡ ቢባሉ ስንት ነው የሚሰጡት? ከ100 መቼም ደፍሮ ከ30 በላይ የሚሰጡ ያሉ ሚዲያዎች አሉ። ጅምሮቹ አሉ። ትልቅ ህንፃ አላቸው። ኢቢሲ አሁን ለምሳሌ መልካሙ ነገር ትልቅ complex media complex ተመርቷል። እንደውም እዛ ግቢ ውስጥም ቆስጣ ምናምንም እየተተከለ አይቻለሁ። ላሞችም እየረቡ ነው፣ ለጋዜጠኞች ይጠቅማል ምናምን ይላል። ጁስም አለ።
ነገራችን ላይ ኢቢሲ ወደ ቀደመው ተመልሶ ያ ግቢ እኔ ሎጅ ምናምን ቢሆን ነበር የሚሻለው ብዬ እኮ እኔ ለወዳጆቼም ነግሬያቸዋለሁ። ማለት አዲስ ነገር የሚሰራውን አላየሁም።
እኔ ክቡር ጠቅላይ ሚኒስትሩ እንደውም ግራ የገባቸው ይመስለኛል። ከሄዱ በኋላ ሲመለከቱ እንዴ አሁን ምልህ እንደው Kings of አባይ ለሀገር የሚታገል ወጥሮ እነዛ የራሳቸው editorial አላቸው እኮ።
በጀት አለው።
በጀት አለው።
ምን ላይ ሊሰራ አይደለ ስራ ተሰጥቶት ተግባር አስገብቶ ያሁን ያ ተግባሩ ተግባሩ impact ፈጠረ አልፈጠረም፣ እኔ ቅድም ያልከው አለ ማለት ጋት ጌትነት አልማው ጥሩነህ ነች።
CV ውን አስገብቶ
ጋት ሚዲያ ያለኝ ጠርቼ የሆነ cookies ምናምን አዘጋጅቼ ጠራቸዋለሁ ብያለሁ። Seriously ግን አይ no እኔ ይሄማ አንደኛ ዓመቷ ላይ እውቅና በጥቼ አዲስ ምንጭ ምናምን የሚሸለም እንዳይመስል፣ አዲስ ምንጭ ሀቅና ሳቅ ምናምን የለም።
አንደኛ ዓመቷ ላይ ልደቷ ላይ ማልማር ነው።
ለምን ከዛ እውቅና ራሴ ለራሴ ሰጠዋለሁ ማለት ነው። እኔ አንድ ሁልጊዜ እኛ የምንስቅበት ነበር። አንዱ ትምህርት ቤት ከፈተ እና ልጁን አንደኛ አንደኛ ያስወጠዋል በራሱ ትምህርት ቤት። እና ምን ያርግ የምልህ ትምህርት ቤቱ የራሱ ነው እና ሌላ ሰው የአብርሃም ልጅ መጥቶ ሁለተኛ ሊወጣ አይችልም። እኔ ትምህርት ቤት ከፍቼ እኔ ማለት
ሌላም እኮ አንድ ነገር የገጠመን አለ። ተማሪዎች ሆነን አንዱ ልጅ ለአባቱ ስዕል ነው ስዕል ስሎ ታረመልኝ ለማለት ነው እንግዲህ እና አንዷ ስዕል ላይ ማለት ነው የሆነች የዶሮ ስዕል ስሎ 10 right አድርጎ የአባቴ 10 right ታረመልኝ ብሎ ተገርፏል።
ለዶሮዋ።
መቼም አንድ right ነው፣ መቼም ትክክል ጥሩ ስላልክ ተባልክ አንድ right ነው የሚሰጥ፣ 10 right አይታረምም እዛ ላይ።
እና እኔ አሁን ትናንት ቢሆን ለምሳሌ እኔ ከዚህ በፊት መቼስ ጋትም በሁለት እግሯ ለመቆም ዳዴ እያለች ነው፣ መከራ ላይ ነች ጋትና ጋት ሚዲያ ላይ ምን እንደ ግለሰብ ለምሳሌ King of Nile፣ King of አባይን ታዳምጠዋለህ። 2 ሰዓት 1 ሰዓት ወስዶ እያንዳንዷ በግብፅ ሚዲያ የተወራችዋ ሴራዋን አረበኛውን በደንብ ይችለዋል። እንግዲህ ያን አምጥቶ የሚሰራን ሰው አሁን እኔ እውቅና አግኝቷል ልጁ።
የሚሞግቱን እናምጣቸው።
እና ላሩሲ።
እና አንድ አፍታንም እናምጣቸው። አይ ነው እንደው እስኪ ንገረኝ ስትቀስ የምታውቃቸው ሚዲያዎች።
እኔ ነገርኩህ እኮ።
ሀሌታ የሚምጡ ብዙ ሚዲያዎች አሉ።
Sure፣ እነሱን እውቅና ብትሰጥ እውቅና ምን ማለት ነው? ሌላ እኮ አይደለም። እኔ ሁልጊዜ የምለው አለ፣ በቃ ይህን ለራሴ ልጀምር ነው ለጋት ሚዲያ እና አዲስ ምንጭ ልበል እንዴ?
አይ እኔ ገና ነው። እኛ መቼ ሰራና እኛ ሳንሰራ አናስብም። ገና ምኑ ተነካና?
ጋት እየሰራ ነው። ለጋት ሚዲያ
ይሄማ ትናንት ከተሸለሙት እኩል መሆኑ
እውቅና መስጠትን ይመለከታል። እርስዎ በ2016 የበጀት ዓመት በሀገራዊ አንድነት በዚህ በዚህ ባደረጉት አስተዋጽኦ ያለንን የላቀ አክብሮትና አድናቆት እንገልጻለን ብለህ 10 ብር ያወጣል print፣ color print 50 ብር ይሁን፣ እሱን ብትሰጥ ምን ማለት ነው? Reward ነው። እንግዲህ እዛ ውስጥ motivation theory ውስጥ በጣም ብዙ theory ዎች አሉ። እነዚህ እነ ኸርዝበርግ hygiene theory፣ motivator factor ብዙ ነገር አለ። ይህን ወረቀት ብትሰጠኝ ምንድን ነው ችግሩ? ግን አንደኛ ኢቢሲ በጀት አለው፣ ይህ ነው ገብቷል። ሁለተኛ የሆነ ምናልባት እኔ የኢቢኤስ worth ያደርጋል ብዬ አምናለሁ። ኢቢኤስ እንዲያውም ማታ እያነበብኩ ለምንድነው ትግራይ ቴሌቪዥን ያልተሸለመ የሚል ቅሬታ ሁሉ እያየሁ ነበር። ለምንድነው የማይሸለመው ትግራይ ቴሌቪዥን? What about ደቡብ ቴሌቪዥን? ግልጽ ነው የምልህ። ሀዲያ ቴሌቪዥን የሚልም አለን አሁን የማያቸው እኔ ቤቴ ቴሌቪዥን የለኝም በአጋጣሚ ሆኖ እና why ቴሌቪዥን በነገራችን ላይ በዚህ ዘመንም እኔ በነገራችን ላይ ራሱ ክቡር ጠቅላይ ሚኒስትሩ አቅጣጫ መስጠት ነበረባቸው።
ሰጡ እኮ ሰጡ።
ዓለም እየተቀየረ ነው ገብቷል። ዓለም እየተቀየረ ነው። አሁን እዚህ ቤት ይሄ ቴሌቪዥን እኔ እዚህ ከመጣው ጀምሮ የሀቅና ሳቅ ሚዲያ የሚለው መነሻችን መድረሻችን ኢትዮጵያ የሚለው display ይሆንበታል እንጂ ተከፍቶ ዜና አይተን እናውቃለን። አንቴና አሳለው time has changed፣ በቃ ነገር ተቀየረ። አሁን ወደፊት ሁሉ ነገር እዚህ ላይ ነው ያለው። እዚህ ላይ ወደ ዲጂታል ዙሩ፣ ወደ ዲጂታል ሚዲያ አደጉ። ምንድን ነው እስቲ ምን ያህል ማህበራዊ ሚዲያችሁ ምን ያህል follower አለው? ምን ያህል like ታገኛለህ? ምን ያህል comment ታገኛለህ? በዩቲዩብስ ምን ያህል engagement ኡ ይታያል ብለህ አሁን ደግሞ ዘመኑ ለመለካት እኮ አስቻለ። አሁን እኮ ጋት ሚዲያ በራሷ engagement ቷ ይታያል። ምን ያህል like አገኘ፣ ምን ያህል view ነው impact ህ፣ comment ምን ተባለ የሚለውን ትተህ
በነገራችን ላይ ባለመስራቱላ የተሸለሙ ይመስለኛል። ምክንያቱም እንደ ማህበረሰብ የሚነሱ ጥያቄዎች አሉ፣ ፖለቲካ ጥያቄዎች አሉ። የሆነ ቦታ የሆነ ነገር ተደረገ ይባላል። ያንን አጣርተህ ጠይቅ። እኔ መቼስ መንግስት ከልክሏቸው ነው ብዬ አላምንም እና ስለማይሰጡት እነሱ በተጠና ሁኔታ ስለማይሰጡት እነዚህ ሚዲያዎች ሰው ሄድና 560 ሚዲያ ላይ ይመለከታል ወይ 940 ሚዲያ ላይ፣ የስማቸው መጥራት ስላልፈለግኩ ነው፣ እየገፉት ተጠቃቅሰው እንደዛ ነበር። አንዳንድ ጊዜ ደግሞ እንደውም በሚገርም ሁኔታ የሚያስተላልፋቸው ፕሮግራሞች ማለት ይሄንን ሁሉ ስንል እንደው
ምርጥ ምርጥ ፕሮግራሞች አሉ። እኔ አሁን ለምሳሌ seriously የምነግርህ ለምሳሌ አሁን እኔ ኢቢሲን ከምትሸልም እኔ ከኢቢሲ ጋር I don't have any business, please ለምታዳመጡ ሰዎች።
ረጅም ዓመት እንግዲህ የቆየ ሚዲያ ስለሆነ እሱን ነው የምጠቅሰው።
ግን ከኢቢሲን ከምትሸልም ለምን ፕሮግራሙን አትሸልም? አሉ ፕሮግራም ለምሳሌ እኔ አሁን ኢቢሲ ጥሩ አይናችን ፕሮግራም ወይ እኔ አሁን የምከታተላቸው ስለ ሀገር ፕሮግራም ነበራቸው። ለምሳሌ ኢቢሲ።
ኤንቢሲን ብትሸልመው በውጭ ጉዳዮች ላይ ጥሩ አድርጎ ይሰራል።
ኤንቢሲ አሁን emerging TV ነው። በጣም ይተነትናሉ። Especially መካከለኛው ምስራቅን ጂኦፖለቲክሱን በደንብ ይሰራሉ። እነሱ ልትሸልማቸው ትችላለህ። ደግሞስ በጀት መድበህለት የሚሰራ እና ምን ሊሰራ ኑሯል ማለት እዛ እና እዛ እኔ ሳስበው እዛ ከብት ማድለብ ምናምን ስለጀመሩ ትታችሁት ከብቱን ማድለብ ምን እኔ በጣም የሚገርምህ ማለት ነው።
Editorial ቀርጽህለት
እና እኔ አሁን ቅድማዬ ለ political correctness እንዳይመስልብኝ ነው እንጂ መጀመሩ ጥሩ ነው። ነገር ግን ይህን ያዘጋጀው አካል እውቀታቸውን፣ ጉልበታቸውን፣ ጊዜያቸውን ሰውተው ስለ ኢትዮጵያና ኢትዮጵያዊነት የሚከራከሩ አቅማቸው በፈቀደ መልኩ እኔ አሁን ደስ አለኝ እኮ ትናንት ጠቅላይ ሚኒስትሩ አድርሱልኝ እውቅና ሰጥቻለሁ በሉልኝ ሲሉ በዛ በ King of አባይ ውስጥ እኔ ራሴን እኮ አስገብቼ ስለዚህ እኔም ተስፋ አለኝ፣ እኔም ነገ ብሰራ እውቅና አገኛለሁ ብያለሁኝ እኮ። በዛ ውስጥ ሀቅና ሳቅን recognize እንደተደረገ ወስጃለሁኝ እንጂ አንተ ምን በጣም ከይቅርታ ጋር አዎ ስራህን መስራት መቼም እዚህ ሀገር ላይ ሊያሸልም ይገባል። ግን እኔ አሁን ህፃናት ልጆች አሉን፣ ሲበሉ ታጨበጭባለህ አይደል? በልቶ ሲጨርስ።
ደሞዙን ብታቆም ባጀቱን ብታቆም ሰልፍ ይወጣል።
No,
Anyway ይሄን ለማለት ነው። የመጨረሻው መጨረሻ አንድ ስልክ የተጠለፈ ስልክ ነበረች እና 3 ደቂቃ ሰጥቻለሁ።
እንግዲህ ስልኩን እያየሁ ቅድም እያጋራሁት ነበርና አንደኛ ምርጫ ያለም አለ ማርሸት። መቼም ማርሸት እኔ ደስ ይለኛል። አሁን ሰው
አደራ። በነገራችን ላይ እሱ ዘሜ ምንትን ሲል ላክልኝ link ኡን እንደው ፈገግ ማለት
እኔ ማርሸት በጣም ነው የሚመቸኝና ማርሸት ምንም የለው ምንም የለውም፣ pathological liar ነው ያው ራሱ ማርሸት ውሸት ነው ራሱ ማለት ነው። እኔ ራሱ ስሙ ማርሸት የሚለውን ስሙ በውሸት ሌላ ስም ነው የነበረው ነው የሚመስለኝ። With great excuse ስሙ ሌላ ነበር፣ ግን ስሙንም ቀይሮት ነው የሚመስለኝ እና የተፈጥሮ አጠቃላይ ውሸት ከተባለ ማርሸት ነው። ግን ደስ ይለኛል በቃ እንዳለ እና ይደውልለታል ለአሰግድ እና እንዴት ነው እንዲያስቸግር ነው ያው አንድ አይሆኑም ምናምን ብያለሁ። እኔ አሁን እኔ ነብይ ነኝ እያልኩ አይደለም፣ ግን እየቃጣኝ ነው ወደዛው አካባቢ እና እንዴት ነው ምናምን ይለዋል። እኔ አልናገርም ይላል አሰግድ እና እንዲናገር መደረግ ያለበት ምሬ ይናገር ይላል እና እኔ ቦታው ይቅርብኝ፣ በነገር እኔ ቦታው ይቅርብኝ ይላል አሰግድ። አሰግድ እንግዲህ ያው ወዳጅህ ነው፣ የተማረ ነው።
ክፉ ቀን ወዳጅ።
እና ያው አሰግድ ላይም ዘመቻ ተከፍቶበታል። በነገራችን ላይ ራሱ
ምን ይደረግ እንግዲህ የምትከተለው መንገድ የምትመርጠው
ያ እና ዘመቻ ከፍቶበታል የራሱ የአካባቢ ሰዎች።
በተለይ በስነ ጽሁፉ ዓለም በነበረበት ጊዜ ብዙ ብዙ ነገሮችን ለማንሳት እንሞክር ነበርና እኔ እኮ እንደዚህ አይነት ነገር ውስጥ የሚገባል ብዬ አላሰብኩም። ህዝቡን አጣብቂኝ ውስጥ የሚቀጥል ነገር ነው።
እንትን አብርሽ ይጨምረዋል እዛ ላይ ታዳምጡታላችሁ ውድ የሀቅና ሳቅ ቤተሰቦች እና
አባ ዳምጠው።
አቤት አቤት
አቤት አቤት፣
ሰላም ነው?
እንደምን ነህ?
አለ ይመስገን። እንዴት እያየኸው ነው ይሄን ነገር?
ኧረ አይ ሀብቴ በጣም አደገኛ አጣብቂኝ ውስጥ ገብቷል። አዎ እዚያም ድሮ ተነካክቷል፣ እዚህም ደግሞ አሁን መመለስ ፈልጓል ወደኛው። ግን ግራ ገብቶታል። ከውስጥም የእሱ ስራ አስፈጻሚዎች እየረበሹት ነው። አደገኛ ነገር ውስጥ ነው ያለው። እስኪ እኔ አወራዋለሁ ቀስ አድርጌ።
ምንድን ነው በምን ደረጃ ነው እንትን የሚሉት?
ያው ግማሹ ብአዴን ነው እነሱ ጋር ያለው እኮ።
አዎ ይታወቃል።
አዎ እንደዚያ ስለሆነ ይሄኛውን የኛን ሰውዬ አይፈልገውም።
እሺ
ትግላቸው ከሱ ጋር አይደል?
አዎ
አዎ እንደዚያ ስለሆነ ከዚያኛው ሰውዬ ጋርም ስላነካኩት በገንዘብም በምንም እና አሁን ደግሞ ሀብቴ መውጣት ፈልጓል።
እሺ
እያዋሩት ነበረ የኛ ልጆች እዚህ ቦስ ጋር ያሉ ልጆች ጓደኞቹ ናቸው ድሮ ወታደር ቤት።
እሺ
እና እንደ ወንድማማች ነው የሚተያዩ። እያዋሩት ነበረ። በቃ አልቻልኩም ልፈነዳ ነው የሚል።
ምንድነው የምንወስደው እርምጃ ታዲያ? ምንድነው መጨረሻው?
ምንም ችግር የለውም። እኔ አስወራው ሀብቴን እንትን እለዋለሁ። አይመጣም እንጂ ከመጣ እኔ እንትን እለዋለሁ። እርምጃው እኛ ባይመጣ ምርጫው ቀርቶ በምደባ እንዲሆን እናደርጋለን።
አይደለ?
አዎ
ይቻላል፣ ህጉ ያስኬዳል።
አዎ ምንም ችግር የለውም። የመጀመሪያ እስከሆነ ድረስ ምርጫ ይቀራል። ምርጫው እኮ በስምምነት ነው እንጂ በህጉ መሰረት አይደለም አሁንም እየተደረገ ያለው።
ነው እንዴ?
አዎ አዎ። ስለዚህ በምደባ እናደርገዋለን ከቀረ።
ሌሎችስ ነገ ቢቀሩ ደግሞ ሌላስ አንድ ደግሞ ቢቀር ነገ
እሱ ነው የሚቀር። እንዲቀር የሚያደርጉት ሀብቴን ነው
ነው።
ስለዚህ ወደ ምደባ እንሂድ ብሎ ምደባ ማድረግ ነው ቀጥታ። ምደባ ማድረግ ነው።
ባየስ መምጣቱን እርግጠኛ ነን?
ባየ ይመጣል፣ ባየ ይመጣል። አሁን እያወራሁት ነበረ። አይ አጋጣሚ ይኸውልህ መስፍን ተገዝቷል በእነሱ።
እንደ ነገርኩህ እኮ እሱ።
አዎ እና ሆን ብሎ ነው ለኮሎኔል ታደሰ የደወለው ሆን ብሎ ነው። ነገ ግን በኢያሱ ገብቶ ኢያሱ ባየን ያስገባዋል።
እንደዛ ነው መሆን ያለበት።
አዎ በግልጽ አሁን አውርተናል።
አዎ ምሬስ ለምንድን ነው ለነገ የቀጠረ?
ምሬማ አይመቸኝም ብሎ ነው የሚሆን እንግዲህ ለራሱ ስራ ነው የሚሆን።
ቆይ ነገ ድረስ አረዘመው ብዬ ነው።
ችግር የለውም ችግር የለውም ተዋቸው። እኛ በውጭ በኩልም ያለውን እየተከታተልን ስለሆነ በእነ ሀብታሙ ጋር ያለውን እያንዳንዱ ነገር እናውቀዋለን። Plan B C ብለናል። አትቸገር።
ማን እና ሀብታሙ በየት በኩል ናቸው ያሉት የተሰለፉባት?
አሃ ድርጅት ሌላ እንፈጥራለን እሱ ካልመራ እያሉ።
ማ ካልመራ
ይሄንኑ ሰውዬ ነው
ነው እንዴ? እውነትም አደገኛ ናቸው
በጣም።
እና
ስለዚህ አያስቸግርም። እኛ ስለምንወጣው ሁሉንም አትቸገር። ምደባ ይሁን እንላለን።
አዎ ለማንኛውም እንዲህ ቢሆንስ እንዲህ ቢሆንስ የሚለውን መያዝ አለብን።
እሺ
ወስነን ለመግባት ነገ ደግሞ ሁለት ቢሆኑ የሚቀሩት ምን እናደርጋለን የሚለውም መያዝ አለበት።
መያዝ አለበት። አዎ ልጁ ገፍላ ስለሆነ ነው እንጂ እኮ አሪፍ ነጥብ ነበር ያነሳኸው። ግን ነጥብ ማስጨበጥ አያውቅም ልጁ። ለዛ ነው እንትን የሚለው ጥያቄ አሪፍ ጥያቄ አንስተህ ነገ ቢቀርስ ብለህ ጠይቀሃል አይደል?
ጠይቄያለሁ። እንወስናለን ነው ያለው።
ምደባ ይሁን በል ዝም ብለህ ምደባ ይሁን ትላለህ ነገ።
እኔ መናገር አልችልም። እኔን attack ያደርጋሉ። ሌላ ሰው ነው መናገር ያለበት አዘጋጁ።
ምሬ ይናገረዋል ወይ ዘሜ ይናገረዋል።
በቃ
ዘሜን አስገብቼው እሱ ይናገረዋል።
ዘሜም አይሆንም።
እና ማን ይናገር?
ምሬ መናገር አለበት።
ምሬ ይናገር።
አዎ
በጣም ጥሩ በጣም ጥሩ።
ምሬ ይናገር።
ምሬ እንዲናገር አደርገዋለሁ።
አዎ ምክንያቱም ይኸውልህ እየሰማህ ነው?
አዎ አዎ።
የሚያስቸግረን ከሆነ ካልሆነ ምክትልነቱን ለሱ መስጠት ነው።
ለማን?
ለምሬ።
አንተ ምን ትይዛለህ?
እንዴ የሚያስቸግረን ከሆነ ብዬ ነው።
እኔ አላውቅም። ኧረ እንግዲህ እኔ እንድትገፋብኝ አልፈልግም። አባዳምጠው
ሁሉም እንዳይሸሹ እኮ ብዬ ነው።
እና ምን እናድርግ ታዲያ?
አስቸጋሪ ነገር እንዳይገጥመን ነው። አስቸጋሪ ነገር ካልገጠመን
እሱማ ልክ ነህ። የምትፈልገው ቦታ ካለህ አንተ ይሄ ቦታ ብሆን ብለህ ተናገር። ያኛው ድንገት load ካረገብን እንዳልከው ሊያፈነግጥም ስለሚችል አንድ ቦታ ያንተን ምረጥና እዚያ ላይ set up እናድርግ። እኔ ከምክትል በላይ እኔ ለአንተ እኔ ይከብዳል ከምክትል ወደ ታች። ስለዚህ ወይ ምን እንደምናደርግ አናውቅም።
እሺ በቃ እዛም ካልክ ግን የኔን ጉዳይ ውሳኔ ማስያዝ ያስፈልገናል። ያው እኔ ዋናው ነገር እንዲሳካ ስለምፈልግ ነው።
እንዲሳካ ነው አባዳምጠው። አዎ እንደው ለምን ሁላችንም እንደው ለምን ጠላት መጥቶብን እንጂ እኮ ፊት ለፊት ሁላችንም ብንርቅ እኮ እንደው ምን ችግር ነበረው? ህዝባችን ይትረፍ እንጂ የምሬን ነው የምልህ።
በትክክል።
ግን እንደምታየው አሰብስበው አማራ
ምርጫ የሚባል ነገር የለም፣ በምደባ ነው። በቃ እኔ ካልሆነ ይቅርብኝ፣ ምክትል እሱ ይሁን ይላል። ስለ ዋናው ታውቋል ማለት ነው። ዋናው ዘሜ ነው። ዘሜ ይዞታል። ይመቸው ዘሜ። እኔም አሁን ካልሆነ ወደ ጫካ ወረድ ብለን እናንተም የሆነ ነገር እየቀረን እሱ ነው አሁን መሸሿ ብሎ ወረዳ ምክትል አድርገው ይለዋል። እኔ መናገር አልፈልግም። ሀብቴ አንድ የጎንደር ልጅ አለ፣ በጣም ያ ጎበዝ የነበረ፣ በህልውና ዘመቻ ወቅት የአካባቢውን ወጣቶች በማስተባበር ግንባር በመግባት ከመከላከያ ጋር ሆኖ እጅና ጓንት ሆኖ የተፋለመ ልጅ፣ ለዛ እውቅና መስጠት መቻል አለብን። ግን ከዛ ምን መሰለ፣ ገንዘቡ፣ ዝናው፣ ጭብጨባው ከውጭ ያሉት እነ 999 ሚዲያ ምናምን ያው እንግዲህ እነሱ ያመጡት ነገር ማዕበሉን ይዞት ሂዶ እንግዲህ ከማርሸት ጋር ሆነ። ማርሸት ምን ብሏል? ወልቃይት ቢመጡም ራያ ቢመጡም እኛ አይመለከተንም ብሏል። አንተኩስም ጥይት አለ።
መልሰን አንተኩስባቸውም።
መልሰን አንተኩስባቸውም።
ግብዣ ነው፣ ግብዣ ነው ባይዘው።
የመርህ ድርጅት ነው አለ እንጂ ህወሓት። ከዛም ባለፈ ደግሞ ሰራዊቱን የወጉ ሰራዊቱን ያረዱ ወንጀለኞች ደግሞ ፈተው ለቀዋል ከዳንግላ ማረሚያ ቤት። ከነዚህ ጋር ሆኖ ፋኖ ሀብቴ ከነዚህ ጋር ነው እንግዲህ በሬ ካራጁ ጋር ይውላል እንደሚባለው እና እንዲህ ችግር ገጥሞታል ያለ ያወራል፣ ያዳምጡታል። በምደባ ነው የምናደርገዋል። ስለዚህ ይሄ ምርጫ ምናምን የሚባል ነገር የለም። So ነገ ይሄ ኃይል አይመጣም። ዓለም እስኪያልፍ እንኳ ይሄ ኃይል አይመጣም። እርስ በርስ ነው የሚበላላ። ጀምረውታል። Detail ገብተን እንዲህ ሆኖ እከሌ እንዲህ አድርጎ እከሌ እንደዚህ ሆኖ ይህን ያህል ሰው ገድሎ ምናምን አንልም። Obviously ዓላማ ስለሌላቸው፣ የጠራ የትግል ዓላማ ቢኖራቸው ኑሮ በነገራችን ላይ አንደኛ ሰዎች ይከተሉሃል፣ አንድ ሁለተኛ የጠራ የትግል ዓላማ ካለህ ውቤ ስልጣን አያጓጓህም። Why you care? ልትሞት እኮ ነው የሄድከው። እኛ እኮ እንዲሁ መቼም በትርክትም በተረትም እኔ ልሙት እናንተ ቀጥሉ እኮ ብለዋል አይደል ሰዎቹ። ድርጅት ይቅደም ፕሮግራም ይቅደም ተብሏል እኮ። እዚህስ ምክትል በቃ ካልሆነ ይላል፣ ዋናው ተይዟል ማለት ነው። ከዛ በምደባ ነው የምናደርገው ይልሃል። ከዚህ በፊት ምርጫ ሞክረው የሆነ ሰው ተመረጠ፣ የምታውቀው ሰው ተመረጠ፣ የለም የለም ስልኬ ዘጋ ብሎ ነው ጥሎት የወጣ። እንግዲህ መረጃው ካለህ ፍጹም ተብሎ አደራጁ teleconference I think እሱም አለ፣ አስፈላጊ ሲሆን የሚወጣ ይመስለኛል። ደግሞ የሚጠቀሙ ታጋዮቻችን በቴሌ ስልክ ነው፣ በመንግስት ስልክ ነው እና ያሳዝናል። የአማራ ህዝብ አይገባውም፣ የኦሮሞ ህዝብ አይገባውም። የትኛውም ህዝብ የትግራይ ህዝብም የጠመንጃ ድምፅ አያስፈልገውም። የጅራፍ ድምፅ፣ የትራክተር ድምፅ እንኳን የሰው ልጅ የዱሩ አውሬ አዋፍትም ይህ አይገባም። ልማት ከቆመ በነገራችን ላይ ከአዋፍት ለቅመው የሚበሉትን ሁሉ ነው የሚጠፋው። እኔ ብዙ ነገር ታያለህ። ለተፈጥሮም ለዱሩም ለምንም ጦርነት አይበጅም። ግን inverted በሆነ በተገለበጠ ሁኔታ ደቃቃዎች ወደ ላይ መጣው the so-called ልሂቅ ነኝ የሚለው quotation ውስጥ አስገባል። እሱ ደግሞ ተመልካች ሆኖ ዳር ላይ ሆኖ ነገ ሰላም ሲሰፍን ገብቼ ዋኛለሁኝ ብሎ እየጠበቀ ነው። በዚህ መሀል ህዝባችን ዋጋ እየከፈለ ነው። ነገር ግን ጀግናው የኢፌዴሪ መከላከያ ሰራዊት ዋጋ እየከፈለ ከሚመለከታቸው የጸጥታ አካላት ጋራ ዋጋ ከፍሎ ልማት እየተረጋገጠ ነው። ሳናነሳው የምንቀረው ዛሬ እኔ እናንተ ታሪክ እድል ሰጥቶን ከጀግና የሀገር መከላከያ ሰራዊት ጋራ አሻራችንን አኖረናል። ከካምፓችን ወደ ህዝባችን፣ ከህዝባችን እንግዲህ የኢፌዴሪ መከላከያ ሰራዊት እንደምታውቀው ከራስ በላይ ለህዝብ ነው፣ ቅድሚያ ለህዝብ ነው። በኢትዮጵያ ውስጥ የበጎ ስነ ምግባር የበጎነት መገለጫ በክፉ ሁኔታ በአስቸጋሪ ሁኔታ ውስጥም ገብቶ ዋጋ የሚከፍለው መቼም ከጠራን የመከላከያ ሰራዊት ነው። በጎርፍ ጊዜ ያወጣል። በጦርነት ጊዜ ጠላት ሲመጣ ቅድሚያ ግንባሩን ሰጥቶ ህዝቡን ያድናል እና ከዛ ህዝብ ጋራ ቅድሚያ ከራስ ለህዝብ የሚለውን በአረንጓዴ አሻራ ግን ምን አሉ? ከካምፓችን ራሳችንን ግቢያችንን አረንጓዴ አድርገን ይህንን መልካም ተሞክሮ ደግሞ ወደ የት እንወስዳለን አሉ። ወደ ህዝባችን። ክብርት ሚኒስትሯ ያስተላለፉትን መልእክት እሱን አስተላልፍና የተሰማህን ስሜት።
እሳቸውም እንግዲህ ያስተላለፉት ይህንኑ የሚል ነው። የተለያዩ እንግዲህ በመከላከያ በዋናው ጠቅላይ ማዘዣ ነው፣ ጠቅላይ መምሪያ ነው የነበር ነው።
ጠቅላይ መምሪያ።
የተለያዩ ክፍሎች ነበሩ። እንግዲህ እናንተም አንዳንድ ክፍሎችን ወክለን ችግኛችንን ለማስቀመጥ፣ አሻራችንን ለማሳረፍ ሞክረናል። አጋርነት ለማሳየት ነው። እኛ ሲቪሎች ነን፣ ባለሙያዎች ነን፣ ግን አለን አይዞህ ለማለት ያክል ነው። ይቀጥላል፣ ይሄ ነገር ይቀጥላል። ምናልባት ከዚህ አሁን የዛሬው ከግቢ ውስጥ ብቻም ሳይሆን ቶሎሳ ሰፈር የሚባለው መከላከያ እንግዲህ
የበጎ አድራጎት ቤቶችን የመጠገን
ቤቶችን የመጠገን ምናምን እንቅስቃሴዎች ደግሞ እንደዚሁ በስፋት ይቀጥላሉ። መከላከያ የሚታወቀው የኢትዮጵያ መከላከያ ሰራዊት በዚሁ ነው። መንገድ በመስራት፣ የትምህርት ቤቶች መስራት፣ ብስኩቱን በማካፈል እና በመጨረሻም የማትተካ ህይወቱን በመስጠት ጭምር ነው የሚታወቀው። ክቡራትና ክቡራን፣ እንግዲህ ለዛሬ ያዘጋጀንላችሁ በወቅታዊ ጉዳዮች ላይ የሚያተኩር ቆይታ ይህንን ይመስል ነበረ። ሳምንት በተመሳሳይ ጊዜ በሌሎች አጀንዳዎች ተመልሰን እንመጣለን። ኢትዮጵያ ትልቅ ሀገር ነች። ኢትዮጵያውያን ትልቅ ሕዝብ ናቸው። ኢትዮጵያዊነት ድንቅ ቅኔ ነው። ወርቅና ሰሙ ተፈቶ የማያልቅ ነው። ስለዚህ ትልቅ ስለሆን በትልቅነታችንም እንኮራለን። ሰላሙን።
Thank you.